የማን ብሔረሰብ አባል የማን ተወላጅ እንደሆነ ማናስብበትና ጭንቅላታችን ውስጥ የሌለ ኢትዮጵያዊነት ውስጣችን የሚገነፍልበት ሰዓት የነበረበት ሰዓት ነው።
የሰሜን ኮሪያ ሰዎች ናቸው። ያው የሰራዊት ስራ ነው። ሙዚቃውም ተሰራ፣ ዘፈኑም ተሰራ። ፕሮግራም ላይ ስትዘፍን ሰዎቹ ምንም አይሉም። ዝም ብለው ጭራሽ ተክዛሉ። እንዴ ምንድን ነው ይሄ ነገር? ለካ የተዘፈነው የደቡብ ኮሪያ ነው።
40,000 ብር ክፈይ አለኝ። ወይ አንተ ልጅ አልኩት፣ እኔ ጨንቆኝ ላየው ብዬ ነው እንጂ አንኳ 40,000 ስልሽ 40 ሳንቲም የለኝም።
ሐኪም ቤት ለመውሰድ አቅም የላቸውም እና በሚችሉት ጸበል ወስደዋታል። የሰፈሩ ሰው ረድቷቸው።
ከጣሊያን ነው የመጣሁት። ኦፕሬሽን አድርጌያለሁ።
እናት ልጇን አትጥልም። እንግዲህ ድመት እንኳን ጠልጥላ ትሄዳለች እንስሳ ተብላ።
ትርሃስ በቃ እናትም አባትም ሆና ነው ይሄን ቤተሰብ የመራችው።
እሷን ላስታምም ነው እንጂ እዚህ ተወትፌ ያለሁት ገዳሜ ብገባስ ልጅ የሚቀበለኝ ካገኘሁ።
ከጎሳዬ ተስፋዬ ጋር ረጅም ጊዜ ሰርታለች። እነ ሸዋጌጥ።
ነገ ምን እንደምንሆን አናውቅም። የምናውቀው ዛሬም ብቻ ነው። ነገ በፈጣሪ እጅ ውስጥ ነው፣ በእግዚአብሔር እጅ ውስጥ ነው።
የአማኔ እንዳላመጣ ከሷ አፍሬ እንዳላመጣ እሷም ያው ትወስዳለች። የአማኑኤል ሄጄ ደግሞ እንዳልጠይቅ ደግሞ አሳፈረኝ። ልጆቻቸው እንደሱ ናቸው ሁሉ እንዳይሉኝ ብዬ።
አሁን ያው ለሞት ጊዜ አይቀርም። ታናሽ እህቷ ደግሞ ድንገት ሞተች። አሁን ሳምንታቸው የዛሬ ሳምንት ነው የቀበርናት።
እግዚአብሔር ግን እንደምን እንዳስቀመጠኝ እኔ አላቅም። ምንም አልጠቅምም ለሱ ለሰውም አልጠቅምም እንኳን ለእግዚአብሔር ልጠቅም።
አልተዋጠልኝም still እስካሁን።
ትርሃስ የእኔ ሞዴል ነች፣ ሞዴል ነች ለእኔ ማለት ነው። እኔ ማረሚያ ቤት ስገባ በጣም ጎበዝ ልጅ ናት።
ሰው ብቻ አይደለም የሚያየው ውስጥ እግዚአብሔር ነው የሚያየው።
በጣም አዝኛለሁ። ለለቅሶ ስመጣ ከሞተችው በላይ ለእሷ ነው ያለቀስኩት።
50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይላል።
አንዳንድ ሰው ሳይ በቴሌቪዥን ሳይ ሰው አጥቼ ነው እኔማ ሰው የሌለ ሁኜ ነው ይላለሁ።
የህይወት ፈተናዋ ገና በጠዋት የጀመረ ይመስላል። በጥንካሬ ልትረታው ብትፍጨረጨርም ዛሬ ግን ተሸንፋለች። የመድረክ ፈርጥ የነበረችው ትርሃስ ለማ የዛሬን አያድርገውና በውዝዋዜ እንደ እንዝርት ስትሾር በገላዋ አጥንት ያለም አይመስልም ነበር። ለሙያዋ ታታሪ፣ ለቤተሰቧም አስተዳዳሪ ሆነችው ገና በልጅነቷ ነው። ቤተሰቧ ከኤርትራ ሲፈናቀሉ እሷ ገና በአስራዎቹ መጀመሪያ እድሜ ላይ ሆና ሞትን እየተሻገረች በሱዳን በኩል አድርጋ አዲስ አበባ ቃሊቲ መጠለያ ገባች። እናቷ ወይዘሮ ለተብርሃንና ቀሪ እህትና ወንድሟ ደግሞ በሌላ መንገድ አዲስ አበባ ጃልሜዳ መጠለያ ገቡ። ከወራት መጠፋፋት በኋላ እናትና ልጅ ተገናኙ። የኑሮን ገፈት ከመጠለያ መጠለያ እየተዘዋወሩ እንደቀመሱት እናቷ ወይዘሮ ለተብርሃን ያስታውሳሉ።
እኔ ከኤርትራ ተፈናቅዬ ነው የመጣሁ። የወታደር ልጅ ነበረች። ከኤርትራ በ83 ተፈናቅዬ ነው የመጣሁ። ወደዚህ ስመጣ እቺ ልጅ ያው አርቲስት ናት። ድሮም ሁለተኛ ክፍለ ጦር ነው የነበረችው እንጂ ከመሰረቱ በሱዳን አድርጋ ነው የገባችው። በሱዳን ነው የገባችው። እሷም መከራ ልጅ ነበረች። የ15 አመት ከ6 ወር ነው ምናምን ነው የነበረች። በልጅነት ነው የገባችው። በዛ በጫካ በበረሃ በመከራ ገባች። ሱዳን ገባች። በሱዳን አድርጋ መጠለያ ቃሊቲ ገባች። እኔ ደግሞ አባታቸው እዛ ስለሞተ ያው እዚህ ነው አገር እሱ። እኔ ልጆችን ይዤ በዚህ በመቀሌ አድርጌ ደግሞ ለሳ ፈለጋ ደግሞ በዚህ መጣ ልጆችን ይዤ ያው እዚህ መጠለያ ተገናኘን። ቃሊቲ እሷ ገባች፣ እኔ ደግሞ ጃልሜዳ ገባሁ። በኋላ ተገናኘን፣ እኔ እና እሷ ተገናኘን።
ከዛ እድሜ ጀምሮ ትርሃስ ለማ እናቷንና እህት ወንድሞቿን ለማኖር ትጥር ጀመር። በውዝዋዜ ሙያም በብሔራዊ ቲያትርና በማረሚያ ቤት ተቀጥራ ሰርታለች።
ብሔራዊ ቲያትር ገባች፣ ተቀጠረች። ስትቀጠር ስታገለግለኝ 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 እቺ ልጅ አንድ ጊዜ ውጭ ትሄዳለች፣ አንድ ጊዜ ማረሚያም ገባች። በቃ አለ አይደለም መስዋዕት አለን የሆነ ልጆችም ህፃኖች ነበሩ።
ያው አራት ቤት አምስት ቤተሰብ ነን፣ አራት ቤተሰብ ነን። ታስተዳድረኛለች። ባሌ ለእኔ ባሌ ማለት ነው። ባሌ ኤርትራ የሞተ ባለቤቴ ወታደር ነው፣ እዛ ነው የሞተ።
ታዋቂ ከሆኑት ሙዚቀኞች ከነአስቴር አወቀና ጎሳዬ ተስፋዬ እንዲሁም ደመረ ለገሰ ጋር የሰራችው አርቲስት ትርሃስ ለማ በሙያዋ ምስጉን የምትባል መሆኗን የቀድሞ ባልደረቦቿ ይናገራሉ።
ትርሃስ የእኔ ሞዴል ነች፣ ሞዴል ነች ለእኔ ማለት ነው። እኔ ማረሚያ ቤት ስገባ በጣም ጎበዝ ልጅ ናት። ከኛ ቀደም ብላ ብሔራዊ ቲያትር ምናምን ሁሉ ሰርታ ነበር። በስራዋ በጣም ጎበዝ፣ ማንም በቃ የማይወዳደራት ልጅ ነበረች። እኔ እሷን እያየው ነው ከስር ከስሯ እየሰራሁኝ ጎበዝ ሆኜ ዛሬ እግዚአብሔር ይመስገን ለዚህ የበቃሁት እና ዛሬ እንደዚህ ሆና ማየቴ እኔ በጣም ነው የማዝነው።
እኔ ዓመተ ምሕረቱን አላስታውስም። የመጀመሪያ የሙዚቃ መሳሪያ ሞንታርቦ የሚባል ገዝቼ ከኤቢሲ ትሬዲንግ ስወጣ ቤት ጋር እንደሰማች አላቅም። የዘመዷ ይሁን የምን እንትን እንደሆነ አላቅም። ያ መሳሪያ ወዲያው እንዲከራይና 300 ብር እንዳገኝ ያደረገች ነች። አሁን ሳስታውሰው ቅንም ነበረች ለማለት ፈልጌ ነውና በዚህ ልክ ሊከፈላት ይገባል ብዬ አስባለሁ።
ያውቃታል፣ እነ ጎሳዬ ምን ሁሉም ያውቋታል። የማያውቃት የለም። ትርሃስ ሁሉም ያውቃታል። ከብዙ ትልልቅ አርቲስቶች ጋር የአስቴርን እንትን ወጥቶ ቢታይ እኔ እንጃ ከነ አስቴር ጋር የነ ኤፍሬምን ከነ ጌጤ ከነ አስናቀች ብዙ ተወዛዋዦች ነበሩ። በጣም ጎበዞች፣ በወቅቱ በጣም ጎበዞች ከነበሩ ልጆች ጋር የመጀመሪያዋ ነበረች ትርሃስ።
ምንም እንኳን ሰርታ ቤተሰቧን ሰርታ ራሷን ለመለወጥ ብትታገል በየትኛውም ሀገር ስትሄድ የሀገሯን ባህል ይዛ ነው የምትሄደው። የኢትዮጵያን ባህል ይዛ ነው የምትሄደው። ዞሮ ዞሮ ሕዝብንም ሀገርንም ወክላ ነው በዛ ቦታ ላይ ትሰራ የነበረው።
ለለቅሶ ስመጣ ከሞተችው በላይ ለእሷ ነው ያለቀስኩት። እሷን ሳይ በጣም በቃ አልቻልኩም። የሞተ አንዴ በቃ ሞቷል፣ ግን እሷ እንዲህ ተበላሽ ታገኛታለሁ አልገመትኩም።
ትርሃስ በጣም ጎበዝ ተወዛዋዥ፣ በጣም ጎበዝ፣ ምንም የሚወጣላት አይደለችም። በቃ በጣም ከትልልቅ አርቲስቶች ጋር የነበረች፣ ምንም ወደር የማይገኝላት አርቲስት ነበረች። ሳቂታ፣ ተጫዋች፣ ይሄ ትንሽ ነው የትልቅ ነው ማትል፣ በቃ ስራ ነው ከተባለ ፊት ነች። በቃ ለምን እዚህ ጋር ማንም እንደሌላት ታውቀዋለች።
የተሻለ ኑሮን ፍለጋ ባህር አቋርጣ በጣሊያን ሀገር ለዓመታት ብትኖርም ኑሮዋ ከመቃብር በላይ የሚባል ነበር። በችግር ይሁን በጤና ማጣት በውል ባልተረዳነው ምክንያት ያቺ ውብ ቆንጆና ታታሪዋ ለቤተሰቧ መከታ የነበረችው አርቲስት ትርሃስ ለማ ኑሮዋ በጎዳና ነበር። እናት የልጃቸው ድምፅ ቢጠፋባቸው ውጭ ጉዳይ እየተመላለሱ ቢጠይቁም እዚህ ነች አልተባሉም። በድንገት ስለ እሷ ሊያውቅ ይችላል የተባለ ሰው ጋር ጣሊያን ሲደውሉ የልጃቸውን የጤናና የኑሮ ሁኔታ እንደተረዱ ወይዘሮ ለተብርሃን ይናገራሉ። ልብ ሰባሪ ነው። ትርሃስ ለማ ምን ገጥሟት ይሆን? ይህን እሷም በውል አትገልጸውም። እንዲሆንኩም አላለችም። ለዓመታት በጣሊያን ጎዳና ላይ ወድቃ ያዩ ኢትዮጵያውያን ለነፍስ ሲሉ ገንዘብ አሰባስበው ወደ ሀገሯ ልከዋታል። እሷ ግን ጣሊያን ቀዶ ጥገና እንዳደረገች ነው የምታስታውሰው።
ያመኛል። ኦፕሬሽን ግን አላውቅም። ሲያሳፍሩኝ አላውቅም።
መከረኛዋ እናት ወይዘሮ ለተብርሃን ደክሟቸዋል። በቤታቸው ምን እንደገባ አያውቁም። ሌላኛዋ ልጃቸውም ከአእምሮ ጤና ጋር በተያያዘ ሕይወቱ አልፏል። ትርሃስም ራሷን በውል አታውቅም። በደህና ጊዜ ለፍታ የገዛችው ቤት ለዛሬ ለእሷም ሆነ ለእናቷ ማረፊያ ቢሆንም አካሏም ሆነ ልቧ ግን ያረፈ አይመስልም። በእሷ ጉዳይ እየተጨዋወትን አይኗን ክርትት ከማድረግ ባለፈ ቃል አልወጣትም። እናቷም ደክሟቸዋል። በመጦሪያቸውና በማረፊያቸው ወቅት ሽሮ እየቸረቸሩ ለመኖር ተገደዋል። እሷንም ለማስታመም አቅም አጥተዋል። ሰው የደስታ ሎተሪ ሲወጣለት፣ እኔ ግን የሀዘን ሎተሪ ነው የወጣልኝ፣ እድልና እጣ ፈንታዬ ነው ሲሉ በተስፋ መቁረጥ ውስጥ ሆነው ስለ ልጃቸው ከጋዜጠኛ ኤልያስ ደግነት ጋር ተጨዋውተዋል። የሙያ ባልደረቦቿም ስለ እሷ ቢሆን ያሉትን ያለፈ ትዝታቸውንም አጫውተውናል።
ትርሃስ ምን መሰለህ፣ እኔ ከኤርትራ ተፈናቅዬ ነው የመጣሁ። የወታደር ልጅ ነበረች። ከኤርትራ በ83 ተፈናቅዬ ነው የመጣሁ። ወደዚህ ስመጣ እቺ ልጅ ያው አርቲስት ናት። ድሮም ሁለተኛ ክፍለ ጦር ነው የነበረችው እንጂ ከመሰረቱ በሱዳን አድርጋ ነው የገባችው። በሱዳን ነው የገባችው። እሷም መከራ ልጅ ነበረች። የ15 አመት ከ6 ወር ነው ምናምን ነው የነበረች። በልጅነቷ ነው የገባችው። በዛ በጫካ በበረሃ በመከራ ገባች። ሱዳን ገባች። በሱዳን አድርጋ መጠለያ ቃሊቲ ገባች። እኔ ደግሞ አባታቸው እዛ ስለሞተ ያው እዚህ ነው አገሩ እሱ። እኔ ልጆችን ይዤ በዚህ በመቀሌ አድርጌ ደግሞ ለሳ ፍለጋ ደግሞ በዚህ መጣሁ። ልጆችን ይዤ ያው እዚህ መጠለያ ተገናኘን። ቃሊቲ እሷ ገባች፣ እኔ ደግሞ ጃንሜዳ ገባሁ። በኋላ ተገናኘን፣ እኔና እሷ ተገናኘን። ከዛ በኋላ ኑሯችን የተመሰቃቀለ ኑሮ ነበረ። በየመጠለያው ነበርን። ግን እሷ ነበረች የምታስተዳድረኝ። በኋላ ብላ ብላ ብሔራዊ ቲያትር ገባች፣ ተቀጠረች። ስትቀጠር ስታገለግለኝ፣ ስታገለግለኝ፣ ስታገለግለኝ እቺ ልጅ አንድ ጊዜ ውጭ ትሄዳለች፣ አንድ ጊዜ ማረሚያም ገባች። በቃ አለ አይደለም መስዋዕት አለን የሆነ። ልጆችም ህፃኖች ነበሩ። ያው አራት ቤት አምስት ቤተሰብ ነን፣ አራት ቤተሰብ ነን። ታስተዳድረኛለች። ባሌ ለኔ ባሌ ማለት ነው። ባሌ ኤርትራ የሞተ ባለቤቴ ወታደር ነው፣ እዛ ነው የሞተ። እና እሳ ነበረች ባሌ። ከሳ በኋላ ግና እሳ እንደዚህ ከሆነች ግና 14 አመት ኑሮ ሽሮ እየሸጥኩ በእኔ እድሜ አሁን እኔ ሽሮ ለቅሜ ፀሐይ ላይ ማንም ያውቃል። ፀሐይ ላይ ውዬ ነው የምኖረው የምገባ፣ እንደ ሽሮ ደርቄ ነው የምገባ። እቺ ቤት ደግሞ እንደምንም ብላ ደግሞ እችን እንትን አደረገች። ጎበዝ ነበረች ልጅቷ። እኔም እንደ ምስት እሷ ባል እኔ ምስት ነው የምንመስለው የምንተዳደረው። እና እዚህ ላይ ደረሰች። እቺ ልጅ እግር ተከለች ሲባል ደግሞ ወደ ውጭ ሄዳ ደግሞ እቺ ልጅ ደግሞ ታማ ስንት አመት ደግሞ በራንዳ ዳሪ ሆነች። በራንዳ ዳሪ ሆነች። እና እንዴት ነው ወይ እንጃ። እና ብዙ ፈተና እስካሁን ድረስ እኔ ፈተና ላይ ነው ያለሁት። እግዚአብሔር ግና እነሱን አስቀደመ። እኔ አሁን መኖር አልነበረብኝም። ለምን ነው የምኖረው? ለሀገር አልጠቅም፣ ለሰው አልጠቅም፣ ምንም የምጠቅመው ነገር የለም። እሷ እዚህ ላይ ተጸምዳ፣ ያችም ደግሞ የምታያት ደግሞ አሁን ደግሞ ሄደች። አሁን እኔ ምን አይነት ኑሮ ነው የምኖረው? ድሮም አላማረብኝም፣ ከእንግዲህም አያምርብኝም። አሁን አቅም እየደከመ ነው፣ እድሜም ሄዷል። እነሱ ነበር የምጠውርልኝ። እኔ ስደቴ ለእነሱ ነበረ ስደቴ፣ ግን አልሆነልኝም። እዚህ ደረጃ ደርሻለሁ። እንግዲህ ይሄ ነው አስተዳዳሪ እሷ ነበረች። በቃ እሷ እንደዚህ ከሆነች አልተመቸኝም፣ ጠቅላላ አልሆነልኝም፣ አልሆነልኝም። አሁንም ምንም የምጠብቀኝ ነገር የለም። ያው ሰፈር ነው የሚረዳኝ። ማንም ያውቃል፣ ማንም ያውቀኛል። ቤትን ሙሉ ያውቃል። ይረዱኛል፣ ሰዎች ይረዱኛል። በማንኛውም ነገር ስከፋኝ ምን ስሉ ይረዱኛል። እየተረዳሁ ነው የምኖረው እንጂ ኑሮ አይደለም የምኖረው። እቺ ልጅ 14 አመት ሙሉ እዛ ውጭ ሆና ስንት ፈተና አገኘሁ፣ ስንት ፈተና ማን ያምጣት? እንዴት እንዴት ላድርግ? አጋዥ የለኝም ወይ ልጅ ቁም ነገር የሆነ ልጅ የለኝም። ብዙ ፈተና አሳለፍኩ። አሁንም ፈተና ላይ ነው ያለሁት። ለወደፊትም ፈርቻለሁ። እኔ አቅሜ ደክሟል። ማንምም የለኝም። ምን እንደምወድቀኝ አላቅም። እቺ ልጅ ደግሞ አየህ ታግዘን ነበረች። እሳ ነበረች የምታግዘን። ማጠቡ ራሱ እኮ አልችልም እኔ። እሳ እጇ ታጥባ አትችልም።
ሰው ነው የሚያጥባት?
ሰው ነው የሚያጥባት። እጅ አይሰራም። አፋም አይናገርም፣ እጅ አይሰራም።
ጣሊያን ከሄደች በኋላ ድምጿ ሲጠፋባችሁ
አዎ።
መፈለግ አልጀመራችሁም? መታመሟንስ እንዴት
ውጭ ጉዳይ ሚኒስቴር ሁሉ ገብቻለሁ።
ሁል ጊዜ ነው የምገባ።
መታመሟን ከሰሙ በኋላ ነው ወይንስ
ጠፋች? መጀመሪያ ድምጿ ስጠፋብኝ ጨነቀኝና ሄድኩ።
ድምጿ ጠፋቦት?
በኋላ የሆነ ሰው እዚህ አየር መንገድ የሚሰራ ሰው አገኘሁና ዘመድ፣ ከዛ ጣሊያን የመጣ ሰውዬ ታገኛለች ልጅቷ። ልጅቷ አየር መንገድ ነው የምትሰራው። አሁን እሷ ስታገኝ ልጁን ታውቀዋለች። እዛ ስለምሰራ በተራ አየር መንገድ በአየር መንገድ ልትሄድ ጣሊያን፣ ያው ሁሉ አላወቅንም እኛ ልጁን አላወቅንም። አሁን እንዳጋጣም እግዚአብሔር እኮ አንተ ውስጥህን ያያል። ሰው ብቻ አይደለም የሚያየው ውስጥህ፣ እግዚአብሔር ነው የሚያየው። አሁን እኔ ጭንቀት ውስጥ ነበርኩ። አሁን እቺ ልጅ ዘመዴ ናት ለኔ ልጅቷ እዛ አየር መንገድ የምትሰራ። ኋላ ምን ትለኛለች? ትመጣና ልትጠይቀኝ ተብርሃን ትለኛለች። አቤት። እኔ እኮ ጣሊያን ከሄድኩ እኮ ትራስ ፈልጌ ይዣት እመጣለሁ ትለኛለች። አይ ላምሮት እንዴት አድርገሽ ታመጫለሽ? ታገኛታለሽ አልኳት። ማን ነው ያለሽ አልኳት። አንድ ሰው ሆቴል ያለው ሰውዬ አግኝቻለሁ ትለኛለች። ግድ የለሽም እዩ ግድ የለሽም ደውይ እስቲ። 100 ብር ገዛንና ስንደውልለት ሰውየው አገኘ ነው። ስልኩ ስለያዘ ሰውየው እኛ ገና ትራስ ማወቁ አናቅም። እዚች ቁጭ ብለን ደውል ስናደርግ ትራስ ታውቃለህ ወይ ስንለው ዋ ስንት ትራስ ብዬ ልወቅ ይለናል። አይ አርቲስት ናት ያቺ ጠይማ ቆንጆ ይለናል። አዎ። ትራስ የምትባል አዎ። እሳ እኮ መንገድ መንገድ ስትዞር ነው የማውቃት ይለኛል። መንገድ መንገድ ስትዞር ነው የማውቃት እኔ እና አዋቃታለሁ። ምግብ ደግሞ ሆቴል ስላለው ምግብ ደግሞ ገብታ ትበላለች እኔ ቤት ይለኛል ነው አለ። እና አሁን እንዴት ላድርግ አልኩት። እንዴት ላድርግ ስለው ጊዜ እንግዲህ ምን ይደረግ እንዴት ይደረግ ይልና አሁን ቤተሰቦቼ ለሕክምና ስለመጡ አይናቸው ስለታመሙ ለእነሱ ሐኪም ቤት ልሄድ ነው ይለኛል። በል አልኩት። ታገናኛለህ ወይ አልኩት። አዎ አገናኛለሁ ይለኛል። ነገ ይለኛል። በነጋታው ተቃጠረን ከልጅቷ ጋር መጣ። ሳገናኘኝ ዘፈን ጀመረች። Hello hello ስላት አንቺ ትራሲ አንቺ ወለላይ አንቺ ትራሲ ያለሽ አለሽ ብዬ ስላት ዘፈን ጀመረች። እንደ ዘፈን ጀመረች። ስትዘምር ሞባይል ጥላለት መሰለች። ተይ ተይ ስላት ትሰማለሁ ሰውየው። በኋላ አቆመች በቃ። በኋላ እንዴት ልሆን እኔ? በኋላ ሰዎቹ ማን እንደሆነ ያገኟት ሰዎቹ እናመጣት በአድራሻ ከዚህ የሚሄዱ ሰዎች ወደ ጣሊያን የሚሄዱ ሰዎች የሚያውቁኝ ሰዎች እዚህ ሳለቅስ ሁል ጊዜ ስለማይ ወደ ልጆቿ ስትሄድ ሴትዮዋ ለተብርሃን ትለኛለች። እኔ ጣሊያን ልሄድ ነኝና ልጅሽ ዋላ በባቡር ይሁን ሂጄ አይቼልሽ እመጣለሁ ትለኛለች። እሺ አልኳት። ስላለቅስ ነው የምታይ። ትሄድና ሴትዮዋ እንዳለችው ፈልጋ አገኘቻት። ይሄ ሆዳ እዚህ ላይ ደረሰ። ይሄን ብርታ ስጋው ራሱ ነው የወጣ። ራሱ ፈንድቶ ወጣ። ራሱ ፈነዳ። እቺ ሴትዮ እንደዚህ አብጣ ስታያት ጊዜ ደንግጣ ፎቶ ላነሳት ነበር ስትለው ለሰውዬው፣ ዋይ ይሄ ስነማማ ይዘሽ ልትሄጂ ተይ ይላታል። ይቅርባቸው እቺ ልጅ ከዛ በኋላ ይሄ ጥርሳም ነበር አለች። እዛን ጊዜ ጥርሳም ነበር አለች ሴትዮዋ ስታያት። እና ከዛ በኋላ እቺ ልጅ ይሄ እምብርታ ለካ ፈንድቶ ራሱ ፈንድቶ ተንጠለጠለ እንደ ስጋ። ከዛ በኋላ አፋፍሰው መቼስ የኢትዮጵያ ሕዝብ የተባረከ ሕዝብ ነው። እውነት የትም ቢሄድ ኢትዮጵያ ሕዝብ የመሰለ ሰው የለም። እውነቴ ነው። ክፉም ቢኖር በጎ ይበዛል። ክፉ ቢኖር እንኳ በጎ በጎን ይበዛል። የኢትዮጵያ ሕዝብ የተቀደሰ ሕዝብ ነው። አፋፍሰው ሐኪም ቤት አገቧት። ቆይታ ነው ግና ከቆይት ከዛ በኋላ ከቆይት በኋላ ሐኪም ቤት ገብታ አይ አንድ ሳምንት ነው የቀራት እቺ ልጅ ሀገር አትግባ ይባላል። እማቃቸው እኔ ያላቃቸውም እነሱ ግና ስትዞር የሚያውቋት ነው እንጂ ዘመድ ሆነው አይደለም ያመጧት። ስትዞር ምን ስትል ስትወድቅ ሀገር አትግባ ብለው እንደምንም አዋጥተው እንደምንም ብለው ሰው አድርገው ሰው አስይዘው እንደገና መሳፈር መመለሻውን ከፍለው እጄ ላይ አስረከቡኝ። አሁን እዛ ሳለች እሷ ውጭ ጉዳይ ሚኒስትር ሁል ጊዜ ይሄዳሉ። አሁን አንዳንድ የሚያውቋት ሰዎቹ ሙሉ ውክልና ስጭኝ ይሉኛል። ተጠራጠርኩ።
ልጄ ምን ሊያርጓት ነው ብዬ ውጭ ጉዳይ ሚኒስቴር ሄድኩ። ውጭ ጉዳይ ሚኒስቴር ደግሞ ይከታተላል፣ ከአምባሲ ጋር ይገናኛል። እንደዚህ መሆኗን ያውቃል እኮ። አሁን ማታ ነበር ሳጥብ ደክሞኛል። ሲሄድ ስወጡ ያገኘኋቸው፣ ማማ ምን ሆነው መጡ ደግሞ አሁን ደግሞ? አይ ሰውስ እንደዚህ እንደዚህ ብለኝ ምንድን ነው ሙሉ ውክልና ለማምጣት ምንድን ነው ብዬስ መጣሁ ጨንቆኝ ያልኩት። ሙሉ ውክልና ማታርጉ መሆን የለበትም፣ ላመጣት ከፈለጉ ለምን አይመጧትም ይለኛል ያ ሰውዬ። ወደ ቤቴ ተመልሼ መጣሁ። መሽታ ነበረች መጣሁ። ከዛ በኋላ በቃ ጭንቀቱ ውስጥ ሁኜ በቃ ታመምኩ። ደም አስተፋኝ። ሐኪም ቤት ገባሁ። ደም ባፌ እየወጣ ሐኪም ቤት ገባሁ። ለምን ጠዋሪ ናት እሳ ማን አለኝ? እውነቴን ማን አለኝ? እሳ ይዤ ነው የወጣሁ እኔ ሁሉ ተንከራትቼ በስደት በመከራ መጠለያ ተቀምጬ ለእነሱ ብዬ ነው። ለምን እናት ልጇን አትጥልም። እንግዲህ ድመት እንኳን ጠልጥላ ትሄዳለች እንስሳ ተብላ። ስለዚህ ይህ ሁሉ ፈተና እኔ በሳኔ ምኖረው የነበርኩ አሁን ደግሞ ታያታላችሁ። ደግሞ እሳ ለማጠብ እንኳ እኔ አቅም እያጣሁ እሷ ነበረች የምታጥባት ምትላት ደግሞ እሷም ታያታለች። እግዚአብሔር ቀማኝ እንዲህ ሆኜ ቀረሁ። በቃ ይህ ነው እንግዲህ።
ታናሿ በትንታ ነው የሞተችው።
አዎ ጎበዝ አርቲስት ናት እኮ እሷ።
የእሷን ፈለግ ተከትላ ነበር።
እሷ ተከትላ እኮ ጎበዝ ነበረች። ጎበዝ ጎበዝ ቆንጆ ጎበዝ ነበረች። ከጊዜ በኋላ ምን እንደነካት አላውቅም። ይህ ሁሉ ፈተና አንድ ሰው አይችልም። እኔ ብቻ እንዴት እችለዋለሁ? አልችለውም፣ አልችልም። እግዚአብሔር ግን እንደምን እንዳስቀመጠኝ እኔ አላውቅም። ምንም አልጠቀሙም ለሱ ለሰውም አልጠቅምም እንኳን ለእግዚአብሔር ልጠቅም። አሁን ቤተክርስቲያን ይመሳል አንዳንድ ነገር ነበረብኝ እንጂ ከእነሱ ጋር ከርተት ማለት ይከብደኛል፣ ከብዶኛል። እኔ አልችለውም። እኔ የምችለው ነገር አይደለም። እናንተ እናት አለቻችሁ፣ ሁላችሁም እናት የሌለው ሰው የለም። በእናታችሁ እንዴት ነው የምታደርጉ? እኔ ግን እንደ እናት አልሆንኩም። እሷም ጎበዝ አርቲስት ነበረች፣ ቆንጆ ነበረች። ምን እንደነካት አላውቅም። አንከራተታት፣ ተንከራተተች። እኔ ልንከራተትላት ከርተተተታለች። ተንከራት ከጊዜ በኋላ ምን እንደነካት አላውቅም። በቃ እንደሚያማት ነው እንጂ ታዲያ ሰው ደጅ ውል ማታ ትገባለች እኮ ቤታ። በቃ ማታ በቃ ትመጣለች፣ ትገባለች፣ ትወጣለች። በቃ ምን እንደነካት አላውቅም። ጸበል ወሰድኳት። ሽሮ ሽጬ 300 ብር ከፍዬ ቤት ኪራይ እየከፈልኩ ወሰድኳት። በሰንሰለት አስሬ ወሰድኳት። ህዝቡ ማዋጣ፣ የአቅሙ ሰፈር ማዋጣ፣ ሁለተኛ ጊዜ ማዋጡ። ሸልኳ ትወጣለች፣ ከጠበልም ሸልኳ ትወጣለች። አልደረስኩት ቦታ በተአምር የለም። በቀደም ደግሞ የእምሯ ይሆናል ልጅ ብዬ ደግሞ ከየትም ከየትም ለምኜ ይሄ ያለ አይደለም የእምሮ ያለ አይደል መርመራ እንደ አማኑኤል የአማኑኤል እንዳላመጣ ከሷ አፍሬ እንዳላመጣ እሷም ያው ትወስዳለች የአማኑኤል ሄጄ ደግሞ እንዳልጠይቅ ደግሞ አሳፈረኝ። ልጆቻቸው እንደሱ ናቸው ሁሉ እንዳይሉኝ ብዬ እውነቴ ነው እንዳይሉኝ ብዬ እንደገና ተመልሼ እንዳይሉኝ ብዬ ወደ የተወሰድኳት የአዲሱ አማኑኤል ተሰራል አይደለም መምህራን ኮሌጅ ኮተቤ እቹ ትንሻል እዚህ ሄድኩ። በኋላ እዛ ጣላት። እኔ አይቼ አላቅም ነበረ። ጣላት እንደ አረፋት አድርጎ ጣላት። እዛን ቀን ያየሁት። ከዛ ፊት እኔ ስጥላት አይቼ አላቅም። ከዛ ተኚ ተብሎ እሺ ብለው ተባብረውኝ ልትተኛ ብለው 5 ሰዓት ድረስ ነው ያስተምሯት። እሳ ስጠይቋት እየተቀያየሩ ስጠይቀሩ ሲያስተምሯት እች ልጅ ዶክተሩ ራሱ ላይ ወጥቶ የምትተኛበትን ሁሉ ምን ሁሉ አሳያት። እምቢ አለች። እዚህ ጥለሽ ልትሄጂ ነው ብላ እምቢ ትለኛለች። መድኃኒት ግዙልኝ እንጂ አልገባም አለች። እንደገና መድኃኒት ገዝቼ 400 ብር ሰጥቼ ገዝቼ ይዤ መጣ። እቺ ልጅ ጤናም አይደለችም። ዝም ብላ ትዞራለች፣ ትወጣለች፣ ሌሊት ጠዋት ትወጣለች፣ ሌሊት ትወጣለች። ዝም ብላ ነው የምትዞረው። በኋላ ወደ ጸበል ቀጠልኩ። ሽንቁር ሚካኤል 2 ወር ተቀመጠች፣ 300 ብር እየከፈልኩ። ሰሚነሽ ኪዳነ ምሕረት 2 ወር ከ15 ቀን ተቀመጥ ቤት ኪራይ እየከፈልኩ። ሽሮ ሽጬ እኮ የማይሰጠኛል ለምኜ እኮ ነው፣ ስራ የለኝ። አንድ ሰካራም ደግሞ አለኝ ከቤት አላስቀምጥም ብሎኝ። አዎ ልጄ በቃ ያስቸግራኝ። ሰው ሁላ እዚህ ሰሙኑ አይደለም የሰነበትኩት፣ ተቸገርኩ፣ ሰላም የለኝ፣ አልተኛ። ሰው ደክሞት እኮ ይተኛል። መቼስ ውለን ውለን መኝታ ውለን ውለን ወደ መኝታ ነው የምንወድቅ፣ ወደ አልጋ እንወድቃለን። እሱም ያስቸግረኛል። ይህን ሁሉ ተሸክሜ እስካሁን ድረስ አለሁ። እች ልጅ መጨረሻዋ በቀደም ደግሞ እዚህ 3 ቁጥር መዞር ያሉ እንደሱ እንደ አማኑኤል የሚያስተምሩ ተብሎ ደግሞ ሄድኩ። ይዣት አሁን ሰሙኑ ጨንቆኝ እዳዋም አልከፈልኳትም። 3000 ብር ሰው ተበድሬ እዚህ ሄጄ ሲያስተምሯት ሲነግሯት ብሎ መድኃኒት ሰጧት። መድኃኒቷ ሳትወስዳት ኮለል እንደገና ትዞራለች። አሁን ሰሞኑን 40,000 ብር ክፈይ አለ። ዋይ አንተ ልጅ አልኩት፣ እኔ ጨንቆኝ ላየው ብዬ ነው እንጂ አንኳ 40,000 40 ሳንቲም የለኝም፣ ግና ጨንቆኝ ነው። እስቲ መፍትሄ ታለው ብዬ ነው። ያቺ መድኃኒት 400 ብር ገዛ። እሳም ሳትጠቀምበት ሳትጠቀምበት ደጅ ደጅ እያለች እቺ ልጅ በቃ መጨረሻ ወድቃ ተገኘች። እሳ ወጥታ ከቤት ጠዋት እኔ የምሸጠው ሽሮ አስፈጭቼ በሌሊት ወጥቼ አስፈጭቼ ገብቼ እዚች ቁጭ አድርጋ ሽሮዋ እንደገና ማሸጊያ ልገዛ ብዬ ደግሞ ዓለም ባንክ ሄድኩ። ስልክ የተደወለልኝ ዓለም ባንክ ሆኜ ነው። እዛ አልተነገረኝም። በርበሬ ፈልገን ሽሮ ፈልገን አሉኝ። እየመጣሁ ነው ብያቸው ጆሮዬ ደግሞ አይሰማም አለኝ። ከዛ በኋላ መንገድ ላይ ስደውል እየመጣሁ ነው እኔ ብያቸው ስመጣ ሰዎች እዚህ ቁጭ ብለው ለካ ሙታለች ልጅቷ። በኋላ ስገባ ሆዴስ እናንተዬ ሆዴስ እንደዚህ ስልስ ይታያል። ሆዴስ ባዎች ባች አለ። በቃ እንደምናምን ሆንኩ። ምን ሆናችሁ ነው? አይ ወድቃለች ገነት ተብሏልና ኑ እንሂድ እስቲ። እንዴት ወድቃ? የራሳ ጉዳይ አልኩ። ደክሞኛላ የራሳ ጉዳይ ስል እንደገና ሆዴስ ይሄን ብርቴስ እንደዚህ ራሱ ተነቃነቀ። እናንተ ነቅ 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 አለ። እስቲ ኑ እንሂድ ብዬ ተነስቼ ሄድኩ። ያቺ ልጅ ወድቃ አገኘኋት።
መንገድ ዳር ነው።
ቤት እንደ ግሮሰሪ ነገር ነው። እዛ አስተኝቷት ፖሊስ ሁላ እኮ አለ። እና ይሄ ፈተና እግዚአብሔር እንግዲህ ሎተሪ አለ አይደለም። አንተ ጥሩ ሎተሪ ሲደርስ ትደሰታለህ አይደለም። እኔ ደግሞ እንደ ሎተሪ ቆጥሮ ደግሞ ይሄን ሰጠኝ። ይሄ ሎተሪ ነው የምለው እየተቀያየረ እሷን ላስታምም ነው እንጂ እዚህ ተወትፌ ያለሁት ገዳሜ ብገባስ ልጅ የሚቀበለኝ ካገኘሁ ለምኑ ነው? ምኑ ከእንግዲህ ምንድን ነው የምፈልገው? እኔ ምንም የምፈልገው ነገር የለኝም። እሷ ግና አጣቢ እኳ ትፈልጋለች። አጣቢ አብስላ አትበላም፣ አትችልም፣ እጅ አይሰራም፣ መናገር አፋም አትችልም። ይህን ሁሉ ፈተና ተሸክሜ እየኖርኩ ነው። እግዚአብሔር እንግዲህ የሚያደርገኝ መጠበቅ ብቻ ነው።
አይዞት አይዞት፣ ሁሉም ነገር ይስተካከላል። ሁለተኛ እግዚአብሔር የፈቀደውን ነው የሚያደርገው። እኔንም ማስቀደመኝ ማለት የለቦትም። እሱ የፈቀደውን ያደርጋል።
እናት እንደዚህ ትላለች።
አዎ፣ እሱ ሁሉ ነገር የእሱ ፈቃድ ነው። ለእሷም ለትራስም የእርሶ መኖር አስፈላጊ ነው። በጣም
በጣም በጣም በጣም የተንከራተተችው ከሰው ሀገር ይበቃታል። ተንከራታ አፈር መስላ ምን መስላ አንተ ከአንጀትህ እንደዚህ ተንጠልጥሎ ስጋ ሲወጣ በሰው ሀገር ሆነ እንዴት ነው የምትሆነው?
ሲያዩዋት ግን ምን አሉ? ሲያዩዋት ምን አሉ? አወቀቸው ትርሶስ?
እኔ አወቅኳት፣ ግና እንደዚህ አሁን እነሱ የሚሉ ደግሞ ሌላ ሰው ለካ አይቀበሏትም ቤተሰባ ብለው ነው። መቼ ሰው እኛ አፋችን ወለም ይለናል አይደለም፣ ምንናገረውን አናውቅም። እኔ ልጄ ትራስ ማለት ትዳሬ ናት ለእኔ ትዳሬ። ልጆችን አስተዳደገች። ባሌማ ወለደ ሄደ፣ ያሳደገቻቸው እሷ ናት። እንደ ባል ቆጥሬ ስራ አምሽታ ስትመጣ እኳ እሷ ሰዓት አልመጣች እኳ ጣራ ላይ ተሰቅዬ ነው የማድር እስከምትመጣልኝ ድረስ። ለምን እሷ የምትንከራተትልህ እኔ ብላ ናት። ትራስ ጎበዝ ናት።
እውነቴን መጨረሻ እንዲሆና መውደቃ አይደለም። ትራስ ጎበዝ ነበረች፣ ጀግና ነበረች። ግና መጨረሻችን እንግዲህ እንዲህ ሆነናል። ፈጣሪ ያውቃል፣ ፈጣሪ መድኃኔዓለም ያውቃል። እሱ መጨረሻችን እሱ የሚያደርገውም እንጠብቃለን። እንዲህ ሁሉን አሳይቶኛል እግዚአብሔር። ስደትም አየሁት፣ ከርተትም አየሁት፣ ረሃብም አየሁት፣ ሁሉ አይተን እሳም ተንከራተተት ሞት አይታ በልጅነታ ሞት አይታ ሞት እየተሻገረች ገብታለች። እቺ ልጅ ለችግር ነው የተፈጠረች። እስካሁን ድረስ ትራስ አልተመቻትም። ማለት ሰው ሲያድግ እኮ እየተመቸው ምን እያለ ነው የሚያድጉ ሰው አይደለም። እሷ ገና በከርተት ነው ያሳለፈችው። ለምን ስደት መከራ ያሳለፍ እስካሁን ድረስ አለን ቆመን። እግዚአብሔር መጨረሻችን ደግሞ እሱ ያሳምርልን፣ አማምታችን ያሳምር። ሌላ አይደለም የምንለው አሁን አማምታችን ያሳምርልን። እሱ ነው።
እንግዲህ አሁን ያው እዚህ የስራ ባልደረቦቿ አሉ። በጣም የተከበሩ የኪነ ጥበብ ሰዎች ናቸው። ዓለም ላይ ያሉ ጓደኞቿ አሉ። የሰራችበት መስሪያ ቤት የሚሰሩ ጓደኞች አሉ። መስሪያ ቤቱም አለ፣ ብሔራዊ ቲያትርም ሁሉም ቦታ ያለ ሰው አለና እንደው ማለት የሚፈልጉት ነገር ካለ ትርሃስ ወዳጃቸው ነች። ሁሉም ሲሉን ሳቂታ ተጫዋች፣ ሩህሩህ፣ ደግ እንደነበረች ነው ሲናገሩ የነበረው እና እንደው ለነሱ ማለት የሚፈልጉት ማስተላለፍ የሚፈልጉት?
እኔ የሚያስተላልፈው እንዲያውም እስካሁን ድረስ ዘገዩ፣ እውነት እስካሁን ድረስ ዘገዩ ጓደኞቿ። ማለት ሰው ነው ሰው የሚያስታውሰው። እግዚአብሔር እስካለህ ድረስ ያኖርሃል። ከታች ደግሞ ይልክልሃል፣ የሚያስብ ሰው ይልክልሃል ፈጣሪ። እስካሁን ድረስ አልታየች፣ እንደዚህ መታያታ ደግሞ እኔ ደስተኛ ነኝ። ለምን ታፍና 14 ዓመቷ ነው ትራስ።
እንደዚህ ከሆነች 14 ዓመት።
14 ዓመቷ ነው። እና አሁን አደባባይ ወጥታ እሳ እንትን ትላለች፣ የነበረችው ስላየች ትላለች። እኔም ደግሞ ይሰማኛል። አንዳንድ ሰው ሳይ በቴሌቪዥን ሳይ ሰው አጥቼ ነው እኔማ ሰው የሌለ ሁኜ ነው እላለሁ። እኔ አሁን የምለው ምንድን ነው፣ ጓደኞቿ ናቸው ጥርሳ እንድተከልልኝ ያን የመሰለ ጥርሳ እነሱ ያውቁታል። እኔ ብናገር ምን ዋጋ አለው? እንዲተከልላት እንድትታከምልኝ እኔ ሌላ እግዚአብሔር ያውቅልኛል። እኔ እግዚአብሔር እኮ ፈጥሮኛል። የአዲስ አበባ ሕዝብ ደግሞ አጉራሽ ነው። ሳትለምኑ የሚሰጥ ሀገር ነው። አመሰግናለሁ። ስለዚህ እሳ ታክማ ህይወታ አውቃ ራሳ ሰርታ የምትበላ አድርጎ ፈጣሪ ከተቻላችሁ በሐኪም ሆነ በምንም ሆነ ረድተው እንዲረዱ ይፈልጋለሁ፣ እንዳግዙኝ። እኔ ሞግዚት ነኝ፣ ጨርቅ አጣቢ ነኝ። እነሱ ደግሞ ባለ አቅማቸው ደግሞ እንዳግዙኝ ይፈልጋለሁ። በቃ ይሄ ነው የምለው።
እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ሁሉ ነገር ይስተካከላል ብለን እናምናለን።
እግዚአብሔር ያውቃል።
እግዚአብሔር ያውቃል። ጥርሷም ይተከላል ብለን ተስፋ እናደርጋለን። የተሻለ ሕክምናም እንደምታገኝ ተስፋ እናደርጋለን።
አላሳክማትም። እኔ ምን በምን ያሳክማታለሁ? በምን ምንም የለኝም። እንጀራ እኳ እግዚአብሔር መቼስ ጥሎ የማይጥል ትንፋስ እንግዲህ እግዚአብሔር የፈጠረ አንተ ጾምህን አያውልህም እኮ የትም ብለህ ትበላለህ። እንኳን ለሳ ማሳከሚያ እንኳን ለሳ ጥርሳ ያ መልካም ጥርሷን አይች ሳይ እንደዚህ ሁና ሳያት አንጀት እያረረ ይባስ ብሎ ደግሞ እችን ደግሞ ተጨመረች። ምን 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 ታደርጋለህ? ከማን ጋር ትዋጋለህ? ምንም እሱ ያመጣው መቻል ነው እንግዲህ። ችለት ይስጠኝ፣ ለእኔም ብርታት ይስጠኝ። እስካሁን ድርማ በሱ ብርታት ነው እንጂ አቅም ኖረኝ አይደለም። እኔ ደካማ ነኝ፣ ትልቅ ሰው ነኝ፣ አላነስኩም። እኔ ትንሽ አይደለም፣ ይበቃኛል። ግና እግዚአብሔር እንግዲህ የሚያደርገው ማየት ብቻ ነው።
አይዞት፣ እግዚአብሔር ያበርታዎት። ሁሉ ነገር ይስተካከላል። ሁሉም ያልፋል። እንግዲህ ይሄ መሀሉ ነው፣ መሀሉም ይታለፋል። ነገ ደግሞ ብሩህ ቀን ይመጣል። እንደ ጨለማ አይቀርም።
አሜን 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 አሜን። እናንተም እድሜ ይስጣችሁ፣ እድሜ ይስጣችሁ። እናንተን የሚያስታውሱ ቢኖር ባይኖር ቢገኝ ባይገኝ የሰው ልጅ የታለ ፈልጎ መጥቶ መፈለጉ ራሱ ትልቅ ጸጋ ነው ለኔ፣ ክብር ነው ለኔ። መብላት ብቻ አይደለም አይደለም ሰው ያድግልኛል ብለህ አንተ ሳይሆን ሰው በመሆኔ ሰው ናት የታለች ሰው ብላችሁ በመፈለጋችሁ እኔ ደስታ ነኝ። እናንተም እድሜና ጤና ይስጣችሁ፣ እናንተም ጤናችን ይስጣችሁ። ክፉ አይንካችሁ፣ እናንተ ክፉ አይንካችሁ።
እና ምን ይደረግ፣ ይሄ እግዚአብሔር ያመጣው እንግዲህ ከእግዚአብሔር ጋር ሰው አይዋጋም።
ትዝታችሁን እናውራ። እንዴት አይነት ጊዜ ነበራችሁ? እንደው በዘመናችሁ በተለይ መድረክ ላይ ብዙ ብዙ ገጠመኞች ይኖራሉ። ተወዛዋዥ ይሁን፣ ተዋናይ ይሁን፣ ድምፃዊ ይሁን፣ ድራመር ይሁን፣ ምንም ይሁን ብቻ ብዙ ጥሩ ጥሩ ገጠመኞች ይኖሯቸዋል እና እስኪ ከሱ እንጀምርና ወደ ዋናው ጉዳያችን እንገባለን። እንደውም የማይረሳ ጊዜ የምትሉት ነበረ? በጋራ አብራችሁ ነው እንግዲህ የሰራችሁትና የምታስታውሱት አለ ሸጋ የሚባል ጊዜ?
አዎ፣ በጣም እኛ የማረሚያ ቤት ልጆች ፍቅራችን ከሁሉ በቃ ፍቅራችን በጣም ደስ ይል ነበረ። በቃ ከዛን ጊዜ በኋላ እኔ እስካሁን ምንም life ን አላየሁም ማለት እችላለሁኝ። በጣም ነው የምንዋደደው፣ በጣም ነው የምንከባበረው። ያለን ፍቅር በቃ በጣም ደስ የሚል ነበረ። እንደ ቤተሰብ፣ እንደ እህት በቃ ቤታችን ከስራ ወጥተን ቤታችን ሄደን ጧት እስከምንገናኝ ድረስ ስራ ቦታ በጣም ነበር የምንነፋፈቀው። በጣም ለስራ ያለን ፍላጎት፣ በቃ ተገናኝቶ ለመጫወት፣ አብሮ ስራ ለመስራት ያለን ፍቅር በጣም በቃ አንዱ ሲያገኝ ለአንዱ፣ even ስራ እንኳ ራሱ አሁን እኔ አግኝቼ የሆነ ነገር እንትን አብሬ ጓደኛዬን ይዤ ነው የምሄደው ምናምን፣ በጣም መተሳሰብና በጣም ትልቅ ፍቅር ያለበት ነበረ። በማረሚያ ቤት በነበረን ቆይታ ብዙ field ኦችም ነበሩ። ክፍለ ሀገር በምንወጣበት ሰዓት በጣም ብዙ ነገሮችን፣ የማይረሱ ነገሮችን፣ በጣም ደስ የሚሉ ነገሮችን አብረን እናሳልፋለን። እና እኔ እንጃ የማረሚያ ቤት ቆይታዬን መቼም በቃ አልረሳውም። በጣም ደስ የሚል ጊዜ ነበረ።
አንድ ወቅት ኢትዮ ኤርትራ ጦርነት ጊዜ ከፖሊስ ኦርኬስትራ ጋር በጋራ ወደ ግንባር ሰራዊቱን ለማነቃቃት የሄድንበት ጊዜ አልረሳውም። በጣም ጥሩ group ነበረ። ከነሱም best የተባሉ ከኛም እዚህ ውስጥ ያለው የምታየው ሰው ሁሉ በወቅቱ ነበሩ እና በጣም ጥሩ ጊዜ ያሳለፍንበት ጊዜ እሱን አልረሳውም፣ በጣም አልረሳውም። እና በተለይ ደግሞ ትርሃስ በዛን ጊዜ እንደ ኮከብ የሆነችበት ጊዜ ነበር። በጣም ጎበዝ ተወዛዋዥ፣ መድረክ ላይ ወጥታ እሷ ሳታስደግም የማትወርድበት ጊዜ ነበር። የትርሃስ በተለይ ለማስታወስ ፈልጌ ነው። እና የማረሚያ ፍቅር እንዲሁ በቃ አውርተህ እንትን የምትለው አይደለም። እስካሁን ድረስ እኔ አሁንም እዛ እሰራለሁ፣ ግን የዛን ጊዜው የተለየ ፍቅር ነበረ፣ የተለየ ጊዜ ነበረ ያስታውሳል።
ያው እነሱ እንደተናገሩት ነው። በቃ ፍቅሩ የተለየ ነው። እስካሁን ድረስ ሁላችንም ውስጣችን አለ። ስንገናኝ ያ ነው የምናወራው። ደግመን ደግመንም ስናወራውም በቃ ለእኛ ሁሌ ደስታ ነው የሚሰጠን። እንትና ሴት ናት እንትና በቃ እንጠያየቃለን። ተፈላልገን የምንገናኘው። አሁንም አንዷ ትመጣለች። በቃ ፍቅራችን ማረሚያ ቤት አንድ ወቅት በቃ አፍ ውስጥ ገነን ነበረ በሁሉም ውስጥ እና ደስ የሚል ጊዜ ነበረ። የማይረሳ ትዝታ ነው ሁል ጊዜ። አሁንም እንደተዋደድን እንደተካበርን አለን። ትርሃስም እንደዛውን ሰኒ እንዳለችው በጣም ምርጥ ተወዛዋዥ፣ በቃ እኔ እንጃ አሁን በውጭም ያሉ ሲያዩት ያ ትዝታ ነው የሚመጣባቸው። የእሷ ስራ ሁሌም ለእኛም ተርፋል ማለት ነው እና የስራ አንበሳ ናት።
ወደኋላ ዞር ብለህ ስታስበው እኔም እምባ ይመጣል። እኔ አልችልም። በጣም ጥሩ ጊዜ ያሳልፈን ነበረ። ያን ጊዜ ፈጠራ በደንብ የሚካሄድበት፣ art ራሱ በደንብ ታስቦ የሚሰራበት፣ መስሪያ ቤቱ ለእያንዳንዱ አርቲስት value የሚሰጥበት ጊዜ ነበረ። እኔ ማስታውሰው አንዴ ወለጋ ሄደን ኮሎኔል ኃይሉ የሚባሉ የሙዚቃ አስተማሪ፣ የታዋቂው አርቲስት ፈለቀ ኃይሉ አባት የነበሩ ናቸው እና እሳቸው በደንብ ይነግሩን ነበር የተለያየ ነገር፣ እናንተ ሙያውን ቻሉትና ከዛ ቢዝነስ ራሱ ሙያውን ስታሸንፉት ይመጣል ይሉ ነበር። እና በዛን ጊዜ አይመስልንም፣ እሳቸው እንደዛ ሲያወሩ ምንም አይመስልን ነበር። ግን ሁላችንም ስራውን ጠንቅቀን በመስራታችን ወደ እድገት ደረጃም ሁላችንም ሄደናል ብዬ አስባለሁ። ከዛ በኋላ ምንድን ነው እኔ አንዴ የሚያስታውሰኝና ደስ የሚለኝ ነገር፣ ወለጋ ወጋገን አዳራሽ እየሰራን ለህዝብ እያሳየን እያለን እኔና ተፈራን ጠሩንና ከመድረክ ጀርባ ካሴት ማውጣት አለባችሁ እናንተ ልጆች፣ ምንድን ነው ሌላ ባህሪ ያላችሁ? ከዛ አስተያየት እየተሰጠ ነው፣ በአስቸኳይ ወደ ካሴት መስመር እንድትገቡ ብለው ከመድረክ ጀርባ ያወሩኝ በጣም ማይረሳ ጊዜ ነው እና ሞራላችን ተነሳ። በቃ ተፈራም በዛን ጊዜ በደንብ እዛ ማረሚያ ቤት ውስጥ popular ነው። እኔ እከተለዋለሁ።
እሳቸው ደግሞ ያንን ነገር ያንን ቃል ሲያበረቱንና ሲነግሩን የበለጠ ፍቅራችን ቀጥሎ ከኋላ በጣም ጎበዝ ተወዛዋዦች አሉ፣ ሴት ድምፃውያኖች ነበሩ። በደንብ የምንሰራበት ጊዜና ፍቅር የነበረበት ጊዜ ነው። ልዩነት የሌለበት፣ ማን የማን ብሔረሰብ አባል የማን ተወላጅ እንደሆነ ማናስብበትና ጭንቅላታችን ውስጥ የሌለ ኢትዮጵያዊነት ውስጣችን የሚገነፍልበት ሰዓት የነበረበት ሰዓት ነው። በጣም የሚያምር ጊዜ አሳልፈናል። አጭር ብትሆንም ከዛ ሁላችንም የየራሳችንን አቅጣጫ ይዘን ሁላችንም ያው የእንጀራ ጉዳይ ይበታትናል። ኃላፊዎቻችን በዛን ጊዜ ማረሚያ ቤት የነበሩ ጥሩዎች ናቸው። እንደዛ ሆነን አሳልፈናል። እንደውም ይሄ አጋጣሚ በዚች ልጅ ህመም ተገናኝተን ይሄን ለማውራታችን በጣም ደስ ይላል። ትራስ ለማ በጣም ጎበዝ የነበረች፣ በፈገግታ የተሞላች፣ ዛሬ እንደዚህ ሆና ማየቴ እኔ እንደውም ሀገር ውስጥ ያለች አልመሰለኝም። የሚገርም ነው። እንደዚህ አይነት አልነበረችም። በጣም ብዙ ሰዎችን መድረክ ላይ ልትገዛ የምትችል፣ በፈገግታ የተሞላች አርቲስት ተወዛዋዥ የነበረች ልጅ ነበረች እና በኢትዮ ኤርትራ ጦርነት ጊዜ በየበረሃው አብራን ስትሄድና ስትወዛወዝ የነበረች ጎበዝ አርቲስት ነች። ዛሬ ደግሞ ህይወት ውጣ ውረድ አለው። በዚህ ደረጃ መገኘቷ እኛም ጓደኞቿ አጠገቧ ሆነን አለን ብለን እንግዲህ እሷም ወደ ዋናው ጤንነቷ እንድትመለስ በእግዚአብሔር ፍቃድ የምንችለውን ሁሉ እናደርጋለን ብለን እናስባለን።
አዎ፣ እንግዲህ እኔም ትንሽ ደንገጥ ብያለሁ። ትራስ እንዲህ አልነበረም የምናውቃት። ትራስ ጎበዝ ተወዛዋዥ ነበረች፣ ለስራዋ ታማኝ ነበረች። እንደገና ውብ ልጅ ነበረች። እንግዲህ እዚህ ጋር ፎቶ አለ እንደምታዩት ነው። እንደዚህ ሆና ሳያት እኔ በጣም ነው የገረመኝ። ግን እግዚአብሔር መልካም ነው። እግዚአብሔር ደግሞ አዋቂ ነው። ነገ ደግሞ እግዚአብሔር ምን እንደሚያደርግ አናቅም። እግዚአብሔር መልካሙን እንዲያደርግላት እንመኛለን። እኛም ከጎኗ እንሆናለን። በተረፈ ወደ ኋላ ስመለስ ማረሚያ ቤት ውስጥ ከ79 ጀምሮ ነው እኔ ወደ ሙዚቃ ክፍል ውስጥ የገባሁት። ሰኒም እንደዛው ነው። ደሜ ደግሞ በኋላ ነው። መአዜ ትንሽ ቆይታ ነው። ባንቺና አንድ ላይ ናቸዋል። አዎ፣ እና እንደዛ ነው በደርግ ጊዜ ማለት ነው። እና በጣም የሚገርም አይነት መያያዝ ነበረ። የሚገርም ፍቅር ነበር። የስራ ፍቅር ነበረ። ለሙያችን ታማኞች ነበር። በተለይ በተለይ በየክፍለ ሀገሩ እየሄድን ሰራዊቱን እናነቃ ነበር። ምልምሎችን እናነቃ ነበር እና ደዴሳ የሚባል ቦታ ሄደናል። በጣም የሚገርም ሩቅ ቦታ ነው። ጫካ ደስ የሚል ወደ ባሌ ጎባን አልፎ እዛ አካባቢ ሄደናል። ፎቶዎቻችን ሁሉ አሉ። ይገርመኛል፣ አይረሱኝም። ደሎመና ሄደናል። ደዴሳ ደግሞ ወለጋ፣ ባሌ ደሎመና ነው። ደዴሳ ሄደናል። ከዛ ደግሞ በየክፍለ ሀገሩ እንደዚሁ tour እናደርግ ነበረ ለመስራት ማለት ነው። ኮንሰርት እያዘጋጀን እና በዛ ሁሉ እንደ ቤተሰብ ነበርን። ብዙ ነን። ከዚህም ሌሎች አሉ። በአጋጣሚ አሁን የተገናኘ ነው እኛ ነን። እና በዚህ መካከል ደግሞ አንዳንድ ገጠመኞች አሉ። ከገጠመኞቹ በፊት ግን እኔና ደምረ እንትን ውስጥ ነበር፣ እዚህ ካምፓስ ውስጥ አንድ ላይ ነበረ የምንቀመጠው እና በጣም ታታሪ ነው፣ በጣም ትጉህ ነው። ዜማ የራሱን ዜማ ይሰራል። የራሱ የሆነ color አለው፣ የራሱ የሆነ taste አለው እና ዜማዎቹ በጣም ደስ ይሉኝ ነበረ እና አብረን ብዙ አሳልፈናል። ሰኒ ደግሞ ትግርኛና አማርኛ እኩል ነው የምትዘፍነው። እውነት ነው የምላችሁ፣ በጣም ጎበዝ ጎበዝ ልጆች አሉ። ቅር ይለኛል አሁን ሰኒ በሙያዋ ከዚህ አልፋ ትልቅ ደረጃ ላይ መድረስ ነበረባት ብዬ አስባለሁ። ግን አልሆነም። ብዙ አልተጋችም ይመስለኛል። ያም ሆነ ይህ እግዚአብሔር የፈቀደው ነው በሰው ሕይወት ውስጥ የሚሆነው። ሁሉም ደህና ደረጃ ላይ ደርሷል። አሁን እህታችንም እንግዲህ ነገ ከዚህ የተሻለ ነገር ላይ እንደምትደርስ ተስፋ አድርጋለሁ። አንድ ገጠመኝ ላስታውሳችሁ።
እንግዲህ ሰራዊቱ ጋር ነው በብዛት የምንሰራው። አንድ ጊዜ የሰሜን ኮሪያ ሰዎች የተጋበዙበት ቦታ ላይ አንድ ፕሮግራም ይዘን መጣን። የሰሜን ኮሪያ ሰዎች ናቸው። የሰራዊት ስራ ነው፣ ወታደሮች ናቸው የሚሆኑ ኮሚኒስቶች ናቸው። ወይም ይሄ ሶሻሊዝም ኮሚኒዝም ምናምን የሚባል ነገር ነበር በዛን ሰዓት እና ርዕዮተ ዓለማቸው ኮሚኒዝም ነው። ደቡብ አፍሪካ፣ ደቡብ ኮሪያ ደግሞ እንደምታውቁት ዲሞክራት ነች እና እነኛ ኮሪያ እንግዶች ስለነበሩ ምድር ጦር ነው እዚህ ለገሃር ጋር ያለው እዛ ፕሮግራም ነበረን። የኮሪያ ዘፈን አዘጋጁ ተባለ። ተፈልጎ ተፈልጎ አንድ ዘፈን ተገኘና ያንን ዘፈን ሌሊት ሙሉ ስታጠና አድራ በቃ ሁሉም እያገዛት ማለት ነው። ታስታውሳላችሁ? ማዚ አልነበርሽም። እና ከዛ በኋላ ምን ሆነ? ጎበዝ ነች በጣም ያዘችው። ሙዚቃውም ተሰራ፣ ዘፈኑም ተሰራ። ፕሮግራም ላይ ስትዘፍን ሰዎቹ ምንም አይሉም፣ ዝም ብለው ጭራሽ ተክዛሉ። እንዴ ምንድን ነው ይሄ ነገር? ምንድን ነው ይሄ ነገር? እንዴ ምንድን ነው እንዴ ዘፈናቸው ላይ የሚያጨበጭብ የለ ወይ ደግሞ የሚስቅ የለ ምን የለ። እና መጨረሻ ላይ ጨርሰን ስንወጣ ምንድን ነው ጉዱ? ኮሎኔል ኃይሉ የሚባሉ አሉ። በእውነት ስነ ስርዓት የተማርነው ከሳቸው ነው። የሚገርሙ በቃ የመርህ ሰው ናቸው። ስነ ስርዓት አላቸው። በጣም ጨዋ ናቸው። ከሳቸው ብዙ ነገር ተምረናል። የማረሚያ ቤት የፌዴራል ማረሚያ ቤት ሙዚቀኞች እና ያን ዕለታ የሆነ ሰው ሹክ ብሏቸዋል። ጨርሰን ስንወጣ እሳቸው ላብ ላብ ሆነዋል። ሁለቶቹ ጥል ናቸው፣ ደቡብ ኮሪያ እና ሰሜን ኮሪያ። ለካ የተዘፈነው የደቡብ ኮሪያ ነው። እና ይሄ ገጠመኝ በአጋጣሚ ትዝ ስላለኝ ነው የማወራው። ብዙ ገጠመኞች አሉን። በእውነት በደስታም በሀዘንም ብዙ ብዙ ዘመን አብረን ያሳለፍነው። አሁንም ያ ደስታ ያ መተያያዝ ያ መፋቀር አለ። እንደ ድሮ በየቀኑ ባንገናኝም ፍቅራችን እንዳለ ነው። እንግዲህ ሌላም ይኖራል መቼም ብታስታውሱ።
እስኪ አሁን ዛሬ ወደ ተገናኘንበት ዋነኛ ርዕሰ ጉዳያችን እንግባና ትራስ እንደውም ልታወራን ከቻለች ጥሩ ነበር። ምንድን ነው የሆነው? እንግዲህ እኛም እንደምናየው ያው ፎቶዋንም እያየን ነው። አሁን ስናየው መልኳን በትንሽ በትንሽ ይመጣልናል አንዳንድ ክሊፖች ላይ። እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ከጣሊያን ነው የመጣሁት። ኦፕሬሽን አድርጌያለሁ።
ጣሊያን ለስራ ነበር ሄድሽው?
አይደለም፣ አይደለም። አፍሪካን ቤት ኪራይ ተከራይቼ ነበርኩኝ። አዎ። በኋላ በረንዳ ወጣ፣ በረንዳ ወጣሁ። በዛ አላውቅም። ኦፕሬሽን ሆኛለሁ። ኦፕሬሽን ሆኛለሁ። በኋላ አላውቅም። እኔ ስወጣ አላውቅም።
በረንዳ እንደወጣሽ ለምን እንደወጣሽ አታውቂም?
አዎ፣ ወይንሸት ልዩ ወንድ ልጅም አለ። እነሱ አሳፍረው የሰደዱኝ አንድ ሳምንት ይቀረሻል ተብዬ ነው። እንትን ተነፍቶ እኔ አላውቅም። አዎ፣ አዎ፣ እንትን ተብዬ እምብርቴ ወጥቶ ኢንፌክሽን። አዎ መጣ።
ጣሊያን ለምን ነበር የሄድሽው?
እንትን ጉብኝት ጉብኝት።
ለጉብኝት ነበር የሄድሽው?
አዎ። እኔ በኋላ እሱን
እሺ፣ ጉብኝት ሄድሽ። በስንት ጊዜሽ ነው ያመመሽ?
ያመመኝ ኦፕሬሽን ግን አላውቅም። ሲያሳፍሩኝ አላውቅም።
አላውቅም።
ከማን ጋር ነበር የሄድሽው?
ከጣሊያኑ ጋር፣ ከጃኒ ጋር የሚባል ሰውዬ ጋር ነው። ሚስቱም አለች። እሳቸው ጠፋሁባቸው። እኔ ጠፋሁባቸውና መረምራ ፈቃድ ነው ወይ እነሳቸው እነሱ የያዙኝ።
እኔ አሁን እንደሰማሁት ከሆነ እኔም አልነበርኩም ሀገር ውስጥ፣ አሁን በቅርብ ነው የመጣሁት። ግን ጣሊያን ለስራ እንደሄደች ነበር የማውቀው ማለት ነው። ያው አርቲስት ነህና እንደዋወላለን፣ እንጠያየቃለን፣ ማን የት እንዳለ ምናምን እንትን እንጠያየቃለን። እና ጣሊያን ለስራ ሄዳ በአጋጣሚ ጎዳና ላይ ወጣች፣ ትራስ አመማት የሚባል ወሬ ሰማን። እና ምንድን ነው እንደዚህ ምናምን ብለን ስናጣራ ስናጣራ በቃ ራሷንም አታውቅም። ሆዷ ራሱ እንደዚህ በጣም እንትን ብሎ ሞልቶ ተነፍቶ እንደዚህ ሁሉ በቃ እንዲህ እዚህ ድረስ ሞልቶ ማለት ነው። እንደ እርጉዝ ከእርጉዝም በላይ በጣም ትልቅ ነበረ። እና በየጊዜው ይመጠጥላት ነበረ። ጎዳና ላይ ስትሄድ እዛ ያሉት ጓደኞቻችን ሄዳችሁ እዩ ብለን እንልካለን። ታባረናለች፣ አታውቀንም ምናምን ይባላል። በቃ ራሷን ማለት አታስታውስም። ማንም ቢመጣ ማንም አታስታውስም። ስልክም ስታወራት እና ምንም አታስታውስም። ምንም የምታውቀው ነገር የለም። እና ስንጠይቃት አሁን ላይ ቤት ተከራይቼ እኖር ነበረ። አሁን አይምሯ ተመልሶ ነው። ጸበል ብዙ ጊዜ እናትየው አመላልሰው አሳክመዋታል። አሁን አይምሯ ተመልሶ ይሄም ሆዷ እንትን ብሎ ነው እንጂ ሆዷ ራሱ እንደዚህ አልነበረም። አሁን ትንሽ ጎደል ብሏል። በሰዓቱ በጣም እንትን ነው እና እዛ ኦፕሬሽን አድርገዋት ነበረ ጣሊያን። ይሄንን ቆርጠው አውጥተውታል። እምብርትም የላትም አሁን ማለት ነው። ለምን እንትን እንዳሉ አላቅም። ያው እዛ ሰው ስላልነበረ ያሉን ነው የሰማ ነው እኛ። እና ጥርሷም የለም። በቃ በአጋጣሚ እሷ ጎዳና ላይ ነው ራሷን ያገኘችው። እና ተደዋውለን ኢትዮጵያ ኤምባሲ ምናምን የሚያውቋት ሰዎች ምናምን ምናምን ሆነው በመከራ ያው በስንት ልፋት እናትየዋን በጣም ደክመዋል፣ ውጭ ጉዳይ እየተመላለሱ ልጄን እያሉ እና በስንት መከራ ያው ለሀገሯ በቃች። ሀገሯ መታ ደግሞ ይኸው አሁን 5-6 ዓመት ይሆናታል። ጸበል እንትን እያለች አሁን ታስታውሳለች። Memory ዋ ተመልሷል። የሆነውን ነገር እኛንም ታውቃለች። ያው ማማ እንደሆነ አሁን አውቃለች። በፊት ግን እንደዚህ አይነት የላትም፣ አታስታውስም፣ ምንም አታውቅም። በቃ ዝም ብላ ነበር የምትለፈልፈው። እና እንደዚህ ሆና በማየቴ በጣም አዝናለሁ። ትርሃስ የእኔ ሞዴል ነች፣ ሞዴል ነች ለእኔ ማለት ነው። እኔ ማረሚያ ቤት ስገባ በጣም ጎበዝ ልጅ ናት። ከኛ ቀደም ብላ ብሔራዊ ቲያትር ምናምን ሁሉ ሰርታ ነበር። በስራዋ በጣም ጎበዝ፣ ማንም በቃ የማይወዳደራት ልጅ ነበረች። እኔ እሷን እያየው ነው ከስር ከስሯ እየሰራሁኝ ጎበዝ ሆኜ ዛሬ እግዚአብሔር ይመስገን ለዚህ የበቃሁት። እና ዛሬ እንደዚህ ሆና ማየቴ እኔ በጣም ነው የማዝነው። እኔ አሁን የምለው ነገር የኢትዮጵያ ሕዝብ በቃ ይችን ልጅ የሚረዳ ልብ ያለው፣ የሚሰጥ እጅ ያለው፣ ይችን ልጅ በቃ ጥርሷን ቢተከልላት አሁን ማውራት የልቧን ማውራት ትችላለች። አሁን እንዳየሃት ከሆነ የልቧን ማውራት እንኳ ማለት የፈለገችውን ነገር እንኳ ማለት አትችልም። እና እግዚአብሔር በቃ ጥርሷን የሚያስተክልላት ሰው ከተገኘ እና ደግሞ ሙሉ ምርመራ ብታደርግ ጀግና ናት። ለቤተሰቦቿ እሷ ነበረች። አፈር ጭራ የምታድር ልጅ ነች። ስራ አትመርጥም። በጣም ጎበዝ ልጅ ነች። ሌት ከቀን የምትሰራ፣ ቀን ቀን ማረሚያ ቤት ሰርታ ማታ ማታ እንደገና ደግሞ ክለብ ትሰራለች። ሌሊቱ ሙሉ ስትሰራ አድራ ጠዋት ለመንግስት ስራ እንደገና ተነስታ የምትሄድ ልጅ፣ ደከመኝ አትል፣ አፈር ጭራ የምትኖር በጣም ጎበዝ ሰራተኛ ልጅ ናት። እና እግዚአብሔር አምላክ እኔ የኢትዮጵያን ሕዝብ የምለምነው አሁን በቃ የሚሰጥ ልብ ያለው ሰው በቃ መልካም ሰው የሆነ ቢያሳክማት የሆነ ነገር በቃ ቢደረግላት በጣም ደስ ይለኛል።
በሽታዋ አሁን ምን እንደሆነ አልታወቀም።
ሐኪም ቤት አልሄደችም ከመጣች። አሁን እህቷ ታናሽ እህቷ ሞታ እኔም ዛሬ ነገ ስል ያው መጥቼ ሳላያት እኔም በቅርብ ነው ከውጭ መጣሁት፣ ሀገር ውስጥ አልነበርኩም። አሁን ያው ለሞት ጊዜ አይቀርም። ታናሽ እህቷ ደግሞ ድንገት ሞተች። አሁን ሳምንታቸው የዛሬ ሳምንት ነው የቀበርናት። ይቺ የምታያት ህፃን ልጅ ናት። ከቤት ወጥታ ድንገት ነው የሞተችው። መንገድ ላይ ሞታ ተገኘች። ተጠርተው ነው እነሱ የሄዱት እና በዛ አጋጣሚ ነው ያገኘዋትና ሐኪም ቤት አልወሰድናትም ያው ብለውኛል። እናትየዋም ያው የሚረዳቸውም ሰው ስለሌለ ያለው ነገር ሐኪም ቤት ለመውሰድ አቅም የላቸውም እና በሚችሉት ጸበል ወስደዋታል። የሰፈሩ ሰው ረድቷቸው አንዱ ዛሬ እንትን ካለ ነገ እንደዛ እየተባበሩ፣ መቼም የኛ ሀገር ሰው ጥሩ ሰው ነው። ጎረቤቶቻቸውን በጣም መልካም ናቸው። በዚህ አጋጣሚ የማማን ጎረቤት በሙሉ በጣም አመሰግናለሁ። የሰፈሩን ሰው በጣም አመሰግናለሁ። ተባብረው ጸበል ወስደው ያው አሁን ሰው ነው ገላዋን የሚያጥባት። በቃ እንደዚህ ቶይሌትም ሽንት ቤት ምናምን ለመሄድ በሰው ኃይል ነው። አሁን ትንሽ ትንሽ ራሷ እየሞከረች ነው በጸበል ኃይል ማለት ነው። አሁን ደግሞ ይሄ ሆዷ ያለው ነገር እጇም ደግሞ ቀኝ እጇ አሁን እንደምታየው አይሰራም፣ እንደዚህ ይላል። ትንሽ በግሯ ነው የምትበላው። ትንሽ ችግር አለበትና ደህና ሐኪም ቤት ብትታከም ትራስ ነገ ቆማ ትሄዳለች። ደግሞ በተራዋ ነገ እሷ ዛሬ ሰው ሆና ነገ የተረዳ የተቸገረን መርዳት ትችላለች ብዬ ነው የማስበው። በጣም ጎበዝና ጀግና ልጅ ነች ትርሃስ።
ትርሃስን ያገኘኋት ወዲያው እንደመጣች ወዲያው ነው የመጣሁት እኔ እንደሰማሁ። ለምን ከዛ ወደዚህ ለመምጣት ከበደ ባሪያው የሚባል ከኛ ጋር ተወዛዋዥ ነበረ፣ ወይም ዳዊት መንግስቱ በኖርዌይ ይገኛል። እሱ አጋጣሚ ጣሊያን ሲሄድ ጎዳና ላይ አገኛት፣ በአካል አገኛትና በጣም አዝኖ ትርሃስ እንደዚህ እንደዚህ ያገኘኋት እና ወደ ሀገሯ መመለስ አለባት፣ ራሷንም አታቅም፣ ምንም ራሷን አታቅም፣ በሚያሳዝን ሁኔታ ላይ ነው ያለችው ብሎ ተደዋወልን እና ቤተሰቦቿም እዚህ ሆነው የኤምባሲ እየሄዱ ይጠይቁ ነበር። ግን ከዛ ማን ይላካት ወደዚህ የሆኑ የሚያሰሯት የነበሩ የሚያውቋት ሰዎች የሚረዷት ሰዎች ተባብረው እንደምንም ላኳት። ስትሄድ ደግሞ ከዚህ ሄደችው ትራስ በፊት ውዝዋዜ ታሰለጥን ነበር። እዚህ አገር ውስጥ እያለች ፈረንጆችን እነዚህ እንትኖችን ታሰለጥን ነበር። ብሔራዊ ቲያትርም ትሰራ ነበር እና የምታሰለጥናቸው አካሄዷ ማለት ነው። የምታሰለጥናቸው ጣሊያኖቹ እንወስድሻለን እኛ ይሉና ይወስዷታል። አካሄዷ እንደዚህ ነበረ አቅ ነበር። እና እዛ ከሄደች በኋላ እንግዲህ ያው ሰው ጋር መቆየት አትችልም። የተወሰነ የሰው ቤትም ስራ እንደገና ይመስለኛል እንዳለችኝ በፊት የአፍሪካ ዳንስ የሚደነስበት ቤት የተወሰነ ጊዜ ሰርታ ነበር። ሰርታ አንድ ጊዜ ተመልሳ መጥታ ነበር። ያኔ በጣም ጤነኛና በጣም ጥሩ ሁኔታ ላይ ነበረች። ተመልሳ ሄደች። ስትሄድ እንግዲህ ያ የማታ እንትኑ የ night club ኡም ስራ ይቆምና ቤት ሰው ቤት ብቻ እየሰራች ቤት ተከራይታ በምትኖርበት ጊዜ የእንትኑ ኪራይና ስራዋ አልተመጣጠነም። አወጣጧ እንደዛ ይመስለኛል እሷም እንደነገረችኝ። ከዛ ረጅም ጊዜ ይሄ እንግዲህ ጎዳና ላይ መቆየቷ ምን ይሁን ራሷን ወደ አለማወቅ አታቅም፣ በቃ ራሷን አታቅም፣ ሰዎችን አታቅም፣ ጓደኞቿን አታቅም። እንደዛ ሆነና ከበደ ነው። ከዛ አሁንም ከእናንተ ጋር ያገናኘን ከበደ ባሪያ ይባላል። እኛ እናውቀውም ነበረ። ቆይ እስቲ እንደዚህ እንደዚህ የሚባል አለ የእርዳታ ስንነግረው አሁን ያለችበት ሁኔታ በጣም አዘነ። እዚህ ሆና ደግሞ እናቷም ያው ትንሽ ትልቅ ሰው ናት። እህቷ ነበረች ገላዋንም ምኗንም ያላትን ተረዳድተው የሚኖሩት። እሷን በአጋጣሚ ባልታሰበና ሳትታመም መንገድ ላይ ሞታ ተገኘች። አሁን እንደዚህ ስንገናኝ ለከበደ እንደዚህ ከሆነ ሲባል ወደ እናንተ እንደዚህ ደውሎ ያገናኘን እሱ ነውና ትርሃስ በቃ እናትም አባትም ሆና ነው ይሄን ቤተሰብ የመራችው። የራሷን ኑሮ ሳትኖር ለራሷ ሳትኖር ለራሴ ሳትል night club ያገኘቻትን ብር አምጥታ ለእናቷ ነው የምትሰጠው። ዛሬ እንደዚህ ሆና ትርሃስ እኔ እንጃ መቼም አንተ ራሱ ይሄን አይተህ ትርሃስ ይህች ናት ማለት የሚከብድበት ብዙ ውጭ ያሉ ጓደኞቿ ሲያዩዋት የትርሃስ መኖሪያ እዚህ አልነበረም። እሷም እንደ ጓደኞቿ ትልቅ ደረጃ መድረስ ነበረባት። ግን የሰው ልጅ የሚያጋጥመን ሁላችንም አናውቀውምና ዛሬ ትርሃስ እንደዚህ ሆና ስሜቷን መግለጽ አትችልም፣ ፍላጎቷን መግለጽ አትችልም። በጣም ያሳዝናል። የትርሃስ ያውቃታል፣ እነ ጎሳዬ ምን ሁሉም ያውቋታል። የማያውቃት የለም። ትርሃስ ሁሉም ያውቃታል። ከብዙ ትልልቅ አርቲስቶች ጋር የአስቴርን እንትን ወጥቶ ቢታይ እኔ እንጃ ከነ አስቴር ጋር የነ ኤፍሬምን ከነ ጌጤ ከነ አስናቀች ብዙ ተወዛዋዦች ነበሩ። በጣም ጎበዞች፣ በወቅቱ በጣም ጎበዞች ከነበሩ ልጆች ጋር የመጀመሪያዋ ነበረች ትርሃስ። እና እንግዲህ እግዚአብሔር ከእናንተ ጋር ያገናኘን እግዚአብሔር አምላክ እንግዲህ እሷን ሕክምና አግኝታ ራሷ መጉረስ ራሷ መታጠብ ከቻለች ትልቅ ደረጃ ነው። እና ይሄ ጥርሷ እንኳን ቢተከል ምናልባት የማውራት እንትኑ ይኖራል፣ ለማውራትም ትችላለች ብዬ ገምታለሁ። እና እንግዲህ ከእግዚአብሔር ጋር የኢትዮጵያ ሕዝብ በውጭም በሀገር ውስጥም ያለው እንዲረዷት እጃቸውን እንዲዘረጉ። ደግ ነው የኛ የኢትዮጵያ ሕዝብ ደግ ነው፣ የራበውን የሚያበላ ነው። እና እግዚአብሔር አምላክ እንግዲህ እንዲረዷት ነው የምጠይቀው። በእናንተ ስም ሁሉም ሰው እንዲተባበር እጠይቃለሁ።
እኔ ምንም information አልነበረኝም። ይህንን situation አነሳስተው ሰናይትና መዓዛን አመሰግናለሁ። እነሱ ናቸው የደወሉልኝ። አሁን ጠዋት መጥቼ ሳያት ከበፊት ከነበራት ስዕል ጋር ሳስተያይ ልትመጣልኝም አልቻለችም። በግድ እንደዚህ አይነት አይደለችም። አይኗ ትላልቅ ቆንጆ የሆነች በጣም ሙሉ የሆነች ልጅ ነበረች እና አልተዋጠልኝም። Still እስካሁን የሰው ልጅ እንዴት እንደሚረግፍ፣ አበባ እንዴት እንደሚረግፍ ነው ያየሁት። እንደ ሰው ያሳዝናል። እንግዲህ በቀጣይ እቺ ልጅ ወደ ቤተሰቦቿን ስትሰራ ስትረዳ የነበረች ልጅ ነች። አሁን እንደሚነግሩን ቤት የሰራች፣ እህቶቿን ያስተማረች እና ከዛም አልፋ ተርፋ ውዝዋዜን ስታስተምር የነበረች ልጅ ነች። በጣም ልብ የሚነካ ነው። 50 ሎሚ ለአንድ ሰው ሸክም ነው፣ ለተለያየ ሰው ሲሆን ግን ጌጥ ነው እንደሚባለው ኢትዮጵያኖች እንግዲህ በመረዳዳትም በመተዛዘንም የታወቅን ነን። እችን ልጅ በተቻለ መጠን ከቤተሰቦቿ ጋር እንድትኖር፣ በዚህ ዘመን ኑሮም በጣም የናረበት ዘመን ነው። እንግዲህ ቤተሰቦቿን ስትረዳ የነበረች እሷ ነች። ቀጥሎ ደግሞ ከሳምንት ባላለፈ ጊዜ ቆንጆ እህቷ እንደተቀጠፈች ያሳያል። እንግዲህ በተቻለን መጠን ሁላችንም ተረዳድተን ብንረዳትና ብንረዳዳ ጥሩ ነው ብዬ አስባለሁ። በጣም የሚያሳዝን ነው። እኔ አላቅም፣ የተለያየ መድረክ ላይ አያታለሁ። ከኔ ጋርም በስፋት ሰርታለች። በጣም ነው የተለወጠችብኝ። በጣም የሚያሳዝን ነው እና ለእኛም ትምህርት ይሰጠናል ምን ያህል መርገፍ እንደምንችል፣ ባለን ጊዜ የምንችለውን ነገር በአግባቡም ኖረን ተከባብረን እንድንኖርም የሚያደርገን ሁኔታ ያሳያል። ከሁሉም በላይ ስብዕናችን፣ ሰውነታችን፣ ሰው መሆናችን ነው የሚያገናኘን እና ዝናም ያልፋል፣ ሀብትም ይረግፋል። ብዙ ነገር ያስተምረናል የእሷ ሁኔታ እና በተቻለ መጠን የኢትዮጵያ ሕዝብ እችን ልጅ ውጭም ያሉ ጓደኞቿም እዚህ ያሉም የውዝዋዜ ማህበረሰብም ማህበርም ካላቸው በዛም በኩል ተደራሽ ተደርጎ የምትታከምበትንና ከዚህ የተሻለ ኑሮ እንድትኖር የሁላችንም ፍላጎት ነው። እንግዲህ ኢትዮጵያኖች የመረዳዳት ባህላችንን በደንብ ማሳየት አለብን ብዬ አስባለሁ።
አዎ፣ በጣም አሳዛኝ ነገር ነው። እውነት ነው። ሳያት በፍጹም አልለየዋትም። ምክንያቱም ያው በፎቶ እንዳያችኋት በጣም ውብ ልጅ ነች፣ ቆንጆ ልጅ ነች። እና ያ ሁሉ ነገር ጠፍቶ ያ ሁሉ ውበት ረግፎ ትርሃስን በዚህ አይነት ሁኔታ ማየት በጣም ከባድ ነው። እና ከዛ ፎቶ ፈልጌ ካየሁ በኋላ ነው ያረጋገጥኩት። አዎ፣ የመጣችልኝ እና አሳዛኝ ነገር ነው በእውነቱ። ምንም እንኳን ሰርታ ቤተሰቧን ሰርታ ራሷን ለመለወጥ ብትታገልም በየትኛውም ሀገር ስትሄድ የሀገሯን ባህል ይዛ ነው የምትሄደው። የኢትዮጵያን ባህል ይዛ ነው የምትሄደው። ዞሮ ዞሮ ሕዝብንም ሀገርንም ወክላ ነው በዛ ቦታ ላይ ትሰራ የነበረው። አጋጣሚ ሆነና ግን ያላሰበችው ነገር ተፈጠረ። ሰው ማለት እንግዲህ እንደዚህ ነው። ነገ ምን እንደምንሆን አናውቅም። የምናውቀው ዛሬም ብቻ ነው። ነገ በፈጣሪ እጅ ውስጥ ነው፣ በእግዚአብሔር እጅ ውስጥ ነው። እና ይቺ ከጥቂት ዓመታት በፊት በጣም የተዋበች፣ በጣም ቆንጆ፣ በጣም ጎበዝ፣ ታታሪ፣ እሷን አልፋ ቤተሰቧን የምትረዳ፣ በጣም ትጉ የሆነች የነበረች ልጅ ዛሬ እንደዚህ ሆና አይደለም ለሌላ ሰው ለራሷ እንኳን መሆን እስኪያቅታት መድረሱ ለሁላችንም አንድ ነገር ያስተምረናል ብዬ አስባለሁ። ስለዚህ ምንድን ነው የምናደርገው? እንግዲህ ከባድ ሁኔታ ውስጥ ነው ያለችው። ያኔ ሰርታ ሰው መርዳት ትችላለች። አሁን ግን ራሷ መርዳት አትችልም። ስለዚህ መልካም ነገር አድርጋለች እና ዛሬ ያንን መልካም ነገር ማጨድ አለባት። ቀላል አይደለም። ቤተሰብን መያዝ፣ ቤተሰብን መርዳት፣ ቤተሰብን ማቋቋም፣ ቤት እስከ መስራት መድረስ በጣም የሚደነቅ ነገር ነው። እዚህ ደረጃ ድረስ ቤተሰቧን የረዳች ልጅ ዛሬ በዚህ ሁኔታ ላይ ስናያት በጣም ከበድ ይላል፣ ይከብዳል፣ ያሳዝናል። ግን ያኔ ያደረገችው መልካም ነገር ዛሬ ሊከፍላት ይገባል። ያ ደግሞ የሚሆነው በሰው ነው። ሰው ለሰው ነው የሚኖረው። ሁላችንም ሰው መፍትሄያችን ነው። ሰው ለሰው መፍትሄ ነው። ሰው ለሰው መጥፊያው አይደለም። ከተፈጥሮ ሰው ለሰው መፍትሄ ነው። ብዙ አድርጎ የፈጠረ እንድንደጋገፍ ነው፣ እንድንረዳዳ ነው። በህብረት ውስጥ ያለውን ታላቅነት ጥቅም ስለሚያውቅ ነው እግዚአብሔር በርከት አድርጎ በተለያየ color በተለያየ ባህሪ የፈጠረን። እና ወንድሜ ደሜ እንዳለው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይላል። እና የሆነች ነገር ብናስቀምጥ፣ የሆነች ነገር ብንጥል ከዚህ የተሻለ ሁኔታ ላይ ትደርሳለች፣ ጤንነቷ ይመለሳል ብዬ አስባለሁ። እግዚአብሔርም ይረዳናል፣ እግዚአብሔርም ይረዳታል። የምንችለውን ነገር ብናደርግ፣ የምንችለውን ነገር ብንሰጥ ብዙ ጥቅም አለው። አይደለም በዚህ ደረጃ ላይ ያለችን ልጅ መርዳትና መልካም ደረጃ ላይ ያለውን ሰው የሆነ ነገር ብንሰጠው፣ መስጠት ለራስ ደስታ ነው፣ ለተሰጠው ሰው ደግሞ ጥቅም ነው። እግዚአብሔርም ደስ ይሰኛል፣ እግዚአብሔርም ደስ እናሰኛለን። ሶስት ጥቅሞች አሉት ማለት ነው። እና የምንችለውና የሚገባንን የሆነ ነገር አድርገን እህታችንን አሁን ካለችበት ሁኔታ የተሻለ ደረጃ ላይ እንድትደርስ ማድረግ ይቻላል። ምክንያቱም ታማለች፣ ግን አልታከመችም። ምን እንደምትሆን እኮ አናውቅም እኮ። ከድሮ በተሻለ ሁኔታ ልትድን ትችላለች እኮ ብትታይ። ስለዚህ እንደው በእግዚአብሔር ስም ምንችለው እንድናደርግ፣ የሚያውቋትም የማያውቋትም የኢትዮጵያ ሕዝብ ያየ ሁሉ ይሄን ቢያደርግ በጣም መልካም ነው። መልካምን ማድረግ በራሱ መልካምን ነገር ያመጣል፣ እግዚአብሔርም ደስ ያሰኛል፣ ለእኛም እርካታ ነው። እና እህታችን በተረፈ እግዚአብሔር ጤንነቷን እንዲመልስላት፣ መልካምን ነገር እንዲያደርግላት እና በውስጡ ያለውንም ያልታወቀውን ነገር ጠፍቶ ከዚህ የተሻለ ደረጃ ላይ ደርሳ እንደው የመጀመሪያዋን ትራስ ወይም አሁን ካለችበት የተሻለችዋን ትራስ እንድናይ እግዚአብሔር ይርዳት እላለሁ። እግዚአብሔር ይርዳን። እግዚአብሔር መልካሙን ነገር ያደርግ። እግዚአብሔር ጤናውን ይስጥሽ። እኔ ጨርሻለሁ።
ትርሃስ የሰራችባቸው ቦታዎች ያው እንደነገረችህ አይቬሪ ኮስት ሄዳለች። ጣሊያን ያው መጀመሪያ ለማሰልጠን ነበር ሄደችው። ከዛ በኋላ ደግሞ ሰውየው እንትን ብሏት በጉብኝት እኛ እንወስድሻለን ብለዋት ወስደዋት፣ ያው ግን አፍሪካ ሆቴል ውስጥ አፍሪካ ዳንስ ደንስ ነበር መጨረሻ ልትታመም ስትል። ከዛ ዱባይ ሄዳለች፣ ባህሬን ሄዳለች፣ አፍሪካ ውስጥም ሄዳለች፣ ሱዳን ሄዳለች። እነዚህ እነዚህ ቦታዎች ሰርታለች።
እዚህ ፎቶዋም ላይ እንደምናየው እንግዲህ በጣም ታዋቂ ከሆኑ፣ ዝነኛ ከሆኑ የሀገራችን ድምፃውያን ጋር እነ ተፌ እነ ደሜን ጨምሮ እናንተን ጨምሮ ከብዙዎቹ ጋር ሰርታለች። አሁን ከማናቸውም አሁን ያለችበትን ሁኔታ አያውቁም?
አያውቁም። አሁን አያውቁም። አዎ። ከጎሳዬ ተስፋዬ ጋር ረጅም ጊዜ ሰርታለች። እነ ሸዋጌጥ የሚባል ቦታ ነበር፣ እዛ ሰርተዋል። ከአስቴር አወቀ ጋር፣ ከኤፍሬም ታምሩ ጋር፣ ከነጭራ ቀረሽ ጋር ያው ፎቶዎቿ ላይ እንዳሉ ፎቶ ማስረጃ አለ። በጣም ትላልቅ ከተባሉ ኢትዮጵያ ውስጥ ከትላልቅ አርቲስቶች ጋር ሰርታለች። በጣም ጎበዝ ልጅ ነበረች። አሉ ከተባሉ ከስመጥር ተወዛዋዦች አንዷ እሷ ናት። አሁን የእሷ ጓደኞች እነ ጌጤ፣ እነ ምስራቅ ምናምን ያው እነ ኤልሳ፣ እነ ኩሪ አሁን አሜሪካን ሀገር ናቸው ያሉት። ሁሉም የነሱ ጓደኛ ነበረች እሷ። እነሱም እርግጠኛ ነኝ አሁን ያለችበትን ሁኔታ አያውቁም እንጂ ያው ቢያውቁ ይጠይቋት ነበረ።
በጣም አዝኛለሁ። በለቅሶ ስመጣ ከሞተችው በላይ ለእሷ ነው ያለቀስኩት። እሷን ሳይ በጣም በቃ አልቻልኩም። የሞተ አንዴ በቃ ሞቷል፣ ግን እሷ እንዲህ ተበላሽ ታገኛታለሁ አልገመትኩም። እኔ መዓዛን ቀድሜያት ነበር ቀብር፣ ኧረ መዓዛ ትራስን ባየሻት አልኩኝ። በቃ እኔ እንጃ፣ እኔ ሰው ማንም ሰው ሊቀየር ይችላል። የእሷ ከባድ ነው በጣም። ይሄን የመሰለ አይን፣ ይሄን የመሰለ ጥርስ እንደዚሁ ነው። በቃ እንትኗ ውበቷ ይሄ ነበረ፣ ረገፈ እሱ። ግን በቃ እግዚአብሔር አምላክ ደግሞ ደግ ነው። ነገዋን መልሶት ሞራል በቃ ሞራል እንዲሆናት እግዚአብሔር ሁሉንም ሰው ራርቶ የሆነ ድጋፍ እንዲያደርጉላት ነው። አሁን ሲያዩት እርግጠኛ ነኝ ውጭ ያሉት ስለማይጠብቁ እንደዚህ እሷ ናትም ብለው ላይሉ ይችላሉ። በጣም ከባድ ነው። የሰው ልጅ እንደዚህ ይቀየራል እኔ አይቼ አላውቅም። ይከብዳል። አሁንም እግዚአብሔር ይድረስላት። በቃ አሁን በቀደም እንኳን ላየችን ቀብር ላይ ደስታዋ ሰውም ይናፍቃታል። አዎ አወቀችን፣ አለቀሰች፣ ደስ አላትም። በቃ ሳቅም ለቅሶም በቃ ሰውም ትፈልጋለች። ቢያንስ ከውጭም ያሉት ዝም ብለው እንኳን ቢያዋሯት ቢያንስ በቃ ያውቋታል። የማያውቃት የለም።
እናንተ በዚህ ሁኔታ ውስጥ እንደሆነች ያወቃችሁት ለቅሶ ስትደርስ?
አይ እንደዚህ ታማለች ሰምተናል። ግን ያው አይመችህም ልጅ ምናምን ስላለ አሁን አይመችም። ግን ሀዘን ነውና አትቀርም።
እንጂ እንደዚህ
እንደዚህ ኧረ በፍጹም መዓዛ አልኳት። በቃ ትራስን አታውቂያትም አልኩኝ። ስትሄድ ግን ባሰች፣ እሷ መዓዛ ባሰች። በቃ ስታያት ነው የምታምኚው አልኳት። አይ ሳያት ያው አለው እንትኑ አለ መልኳ ይመጣልሃል። ግን በቃ አልቻልኩም። በቃ ሌሊቱን ሙሉ ሳልተኛ ነው ያደርኩት። በጣም ይከብዳል። በጣም ከባድ ነው።
እስከ ዳር አበራ እባላለሁ። የትራስ የቅርብ ጓደኛ ነበርኩ። የእነ መዓዛ ሁላችንም አንድ group አንድ ላይ ነበርን በማረሚያ ቤት ስንሰራ እና ከዛም በፊትም ብሔራዊ ቲያትርም ስትሰራ አውቃታለሁ። ከዛም በኋላ ደግሞ ይበልጥ ደግሞ ማረሚያ ቤት በደንብ ስትሰራ አብረን ብዙ አመት ሰርተናል እና በጣም ጎበዝ ተወዛዋዥ ከኛ ከነባሮቹ የበለጠች ጎበዝ፣ ማዚ እንዳለችው ምንም የሚጎላት ነገር የለም። ከትልልቅ አርቲስቶች ጋር የነበረች ልጅ ነች እና እንደዚህ እኔ ቃላት ያጥረኛል። እኔ አሁን ቤተሰብ አስተዳዳሪ ሆነች፣ ሁለት እህቶች አሏት፣ አንድ እናት የደከሙ አሉ። እነሱን የምታስተዳድር ብቸኛ እሷ ነበረች። በቃ እሷ አንድ ነገር ብትሆን የእነሱ ጉሮሮ ይዛጋል። ግን እግዚአብሔር እሱ ባለው ነው የሚሆነው እና እንደዚህ እኔ አልገምትም። እስከ መጨረሻው ጣሊያን እስከምትሄድበት ሰዓት ድረስ አንድ ላይ ነበር። እንደውም የኔ ሰርግ ጊዜ ነው እሷ በአጋጣሚ flight ቷ የነበረ ወደ ጣሊያን። ከዛም በኋላ እዚህ መምጣቷንም አላቅም። እኔ እዛው እንዳለች ነው የማውቀው። አሁን ከቅርብ ጊዜ በኋላ መታመሟን ሰምቻለሁ። ግን እንደዚህ ከፋ ነገር ደርሶባት ምናምን አላቅም። ማንም ሰው ይታመማል ምናምን እኔ አላቅም። አዎ ሰምቻለሁኝ መታመሟን። የቀብሩን ጊዜ አልሰማሁም። ቀብሩ ካለፈ ከሶስተኛ ቀን ነው ከአራተኛ ቀን በኋላ ነው አጋጣሚ አሁን ቅድም ከቤ የሚባለው ጓደኛችን ከውጭ እሱ ደውሎ የነገረኝ እንጂ አልሰማሁም ነበር። እና የትርሃስ በጣም ጎበዝ ተወዛዋዥ፣ በጣም ጎበዝ፣ ምንም የሚወጣላት አይደለችም። በቃ በጣም ከትልልቅ አርቲስቶች ጋር የነበረች ምንም ወደር የማይገኝላት አርቲስት ነበረች። ሳቂታ ተጫዋች፣ ይሄ ትንሽ ነው የትልቅ ነው ማትል፣ በቃ ስራ ነው ከተባለ ፊት ነች። በቃ ለምን እዚህ ጋር ማንም እንደሌላት ታውቀዋለች። እናቱ አሉ፣ እህቶቹ አሉ።
የቤቱ ጉሮሮ የምትሸፍነው፣ የቤቱን ሁሉ ነገር የምትሸፍነው እሷ ነች። ለስራ ወደኋላ ማትል፣ ቀን ሌሊት እኛ የተወሰነ ሰዓት ብናርፍ ሁላችንም ቤተሰብ ጋር ነው። የእሷ ደግሞ የተለየ ነው። የእሷ የቤተሰቧና የእናቷ ፍቅር የተለየ ነው እና እሷ ነበረች። እሷ አንድ ነገር ብትሆን የእነሱ ጉሮሮ ይዘጋል ነው የምንለው የነበረው በፊትም ማለት ነው። ግን አዎ በዛን ሰዓት ትንንሾች ነበሩ፣ ገና ወጣት ነገር ነበሩ፣ ለስራም አልደረሱም ነበረ። አሁን ያረፈችዋ ነች ትንሽ ከፍ ብላ ወደ ውዝዋዜ ውስጥ ምናምን እሷን ተከተላ የገባችው እንጂ እሷ ነች የምታስተዳድረው ቤቱን። በኪራይ ቤት ነበሩ። አሁን ከዛ በኋላ ነው ይሄ ቤት እንትን ያለችው እንጂ ኪራይ ቤት ውስጥ ወደ ልደታ ምናምን ነበር አለ የምትኖረው። ወደዛ ስትኖር አብረ ሄደን ቤቱ ሁሉ ቤተኛ ነበርን። በቃ እኛ group አንድ ላይ በቃ ማንም የላትም፣ እኛንን አብረናት የነበር ነው። ቤተሰብም ይሆን ነው ጓደኛም ከጓደኛም ከቤተሰብም ቤተሰብም ይሆን ነው አንድ ላይ ነው። እና በአጋጣሚ እኔ ለገጠማት ነገር እኔ በጣም ነው የማዝነው። እኔ ቃላት ያጥረኛል የትርሃስን አሁን እኔ አላውቅም። እኔ አሁን ሌላ ሰው ነው የምጠብቀው። አሁን እሷ ጓዳ ያለች ነው የመሰለኝ፣ እኔ እንጂ አላወቅኩም።
የትርሃስ ለማ እናቷ ናቸው። የእናቷ ቁጥር ነው። ወይዘሮ ለተብርሃን ይባላሉ። ስልክ ቁጥራቸው 09 40 03 32 30፣ 0940 03 32 30። ሁለት የባንክ account በእሳቸው ስም ከፍተናል። ያው እርዳታ የሚያደርግ ሰው በእሳቸው account ይገባል። እሳቸው እያወጡ እሷን እንዲያሳክሙ እናደርጋለን። እኔና ሰናይት ደግሞ እንከታተላቸዋለን ማለት ነው። ገንዘቡ ትክክለኛ ደርሶ ለእሷ ጥቅም ብቻ እንዲውል እና በቅርብ እኔና እሷ ሁለቱንም እንከታተላለን። እኔም ቤቴ እዚሁ ቅርብ ስለሆነ እሷም አለች። እንደዛ ነው ያደረግነው። ስልክ ቁጥሩ ነው እኮ ስልክ ቁጥሩ፣ አዎ፣ አይ account ኡን ነው። Account ቁጥሩ ይሄ በወይዘሮ ለተብርሃን ኃይሌ ይባላል። ብርሃን ባንክ ነው። 10 0 0 39 92 91 0 31፣ 10 0 0 39 92 91 03 1። ይሄ የብርሃን ባንክ ነው። የንግድ ባንኩ ደግሞ ይሄ ደግሞ ንግድ ባንክ ነው። 10 0 0 12 81 89 67 3፣ 10 0 0 12 81 89 67 3። ለተብርሃን ኃይሌ ይባላሉ። የትርሃስ ለማ እናት ናቸው። ሁሉም ሰው በዚህ account ቢገባ ቢያስገባ ያው ለእሷ ይደርሳታል ማለት ነው።
እኔ የምጨምረው ይሄ እርዳታ ያው ሰፋ ብሎ እንዲታይ ምናልባት ያገለገለችበት መስሪያ ቤትም information ኑን ላያውቅ ስለሚችል በዛም በኩል የተወሰነ ጥረት ቢያደርጉ እነ መዓዛ ጥሩ ነው። እኔ አንድ ትዝ ያለኝ ነገር አለ። ቅንነቷም ሊከፍላት ይገባል ብዬ አስባለሁ። እኔ ዓመተ ምሕረቱን አላስታውስም። የመጀመሪያ የሙዚቃ መሳሪያ ሞንታርቦ የሚባል ገዝቼ ከኤቢሲ ትሬዲንግ ስወጣ ቤት ጋር እንደሰማች አላቅም። የዘመዷ ይሁን የምን እንትን እንደሆነ አላቅም። ያ መሳሪያ ወዲያው እንዲከራይና 300 ብር እንዳገኝ ያደረገች ነች። አሁን ሳስታውሰው ቅንም ነበረች ለማለት ፈልጌ ነው። እና በዚህ ልክ ሊከፈላት ይገባል ብዬ አስባለሁ። እና እንደምንም ብለን ሁልጊዜ ገንዘብ መስጠት ብቻም አይደለም፣ መጥቶ አውርቶም አጫውቷትም መሄድ ትልቅ ነገር ነው። አሁን ስታየን ያላት ፊቷ ላይ ያለው expression በጣም ነፍስ እየዘራ ነገር ነው። እንደዚህ ማጫወት ተገቢ ነው ብዬ አስባለሁ። ሰው ለሰው መድኃኒት ነው። የግድ ገንዘብ ያለውም የሌለውም፣ ገንዘብ ያለው በገንዘቡ፣ ገንዘብ የሌለውም በማጫወትም በተለያየ ነገርም ቤተሰቦቿን አለን ከማለት አንጻርም ሁላችንም የምናደርገውን ብናደርግ። እኔ አሁን ረስቻታለሁ፣ ብዙ ጊዜ ነው ከተለያየን። እና እንደዚህ አይነት ነገር ሲኖር እንግዲህ ከመሀል ጠንካራ ሰው ያስፈልጋል፣ የሚያሰባስብ ሰው። አሁን እንደነገሩን አይነት ነገር እንትን ብለው account ኡንም እንግዲህ በተለያየ ነገር አድርጎ ሁላችንም ያቅማችንን ያህል የምናዋጣበትን እና የምንረዳበትን ሁኔታ ለሌሎቻችንም ጥሩ ነው። አሁን እሷ ስለታመመች አይደለም፣ ሌሎቻችን ነገ ምን እንደምንሆን አይታወቅም። ተፈራ ለእኔ ካልደወለ፣ እኔ ለተፈራ ካልደወልኩ ምንድን ነው ሰውነታችን? አሁን ደግሞ ትላልቅ ሰዎች ሆነናል። የድሮ competition ጊዜም አልፏል። አሁን ደግሞ ምራቃችንን ዋጥ አድርገን ሁላችንም የልጆች አባት የሆንበት ደረጃ የደረስንበት ሁኔታ ነው። ስለዚህ ብንጠያየቅም በዚህ አጋጣሚ ጥሩ ነው ብዬ አስባለሁ። እግዚአብሔር ትራስን ፈውሷት ወደ ድሮ ስብዕናዋ እንድትመለስ እግዚአብሔርን እንለምናለን፣ እንጸልያለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።